ሰላም የተወደዳችሁ የሰማያት ፕሮግራም ተከታታዮቻችን፣ ይህ በሰማያት ሚዲያ የምናስተላልፈው የቀጥታ ስርጭት ዝግጅታችን ነው። ባለፈው ሳምንት ወይም ከ3 4 ቀን በፊት የጀመርነውን ውይይት ዛሬም እንቀጥላለን። ዛሬ ፈራው ላይ በሚዲያ ዳሰሳ ዙሪያ ከተለያዩ ሰዎች የተሰጡ አስተያየቶችን መነሻ በማድረግ ዛሬም በዚህ በተወደደ መዝሙር ዙሪያ ውይይታችንን እንቀጥላለን። ከኔ ጋራ ያው መኩሪያ አለ። እስቲ ዛሬ ምን እንደምንል፣ በምን ዙሪያ ላይ ውይይት እንደምናደርግ መኩሪያ ተጨማሪ ሀሳብ ይሰጠናል። ስልኮቻችን ክፍት ይሆናሉ። ስለመጣችሁ ስለምትመለከቱን ደስ ይለናል። ይህ ሰማያት ነው። ሰማያትና ዜማ ሰማያት ሁለት ዩቲዩብ አለን። ለጊዜው የውይይት መርሃ ግብሩን የምናደርገው በዚህ በሰማያት ነው። መዝሙር ነክና የስነ ጽሁፍ ስራዎቻችን ደግሞ በዜማ ሰማያት ይተላለፋሉ። ሁለቱም ቻናሎቻችን ናቸው። የገባችሁ ሰዎች subscribe እያደረጋችሁ፣ like እያደረጋችሁ አብራችሁ እንድትሆኑ እንጠይቃለን። መኩሪ ሰላምታ አቅርብ።
ውድ ተመልካቾቻችንና አድማጮቻችን በያላችሁበት ሀገርና ሰዓት ሁኔታ አቆጣጠር እንደምን አደራችሁ፣ እንደምን አረፈዳችሁ፣ እንደምን አመሻችሁ፣ ሌሊታችሁ እንዴት እያለፈ ነው ለማለት እወዳለሁ። የእግዚአብሔር ሰላም በመላው ዓለም ለምትኖሩ ኢትዮጵያውያን ሁሉ እንዲሆን እመኛለሁ። እንግዲህ ዜማ ሰማያትና ሰማያት ቲቪ እህትማማች ወይም ደግሞ ሁለት ቻናል ነው ያለን። ዜን ፕሮግራም የምናቀርበው በሰማያት ቲቪ ላይ ነው። ሰማያት ቲቪ ከ64 65 አካባቢ የደረሰ ይመስለኛል subscriber ያለው ነው። ይሄ እንግዲህ በቤተ ክርስቲያናችን ጉዳይ እና በተለያዩ ጉዳዮች ላይ ውይይት የምናደርግበት ቻናላችን ነው። Subscribe ያላደረጋችሁ subscribe አድርጉ፣ ለሌሎች share አድርጉ። ሎጓችን ይለያያል። ስሙም ያው ሰማያት የሚለው ቢመሳሰልም ያኛው ዜማ ሰማያት ነው። ይህ ደግሞ ሰማያት ቲቪ እንደሆነ ለመግለጽ እወዳለሁ። እንግዲህ ሰላምታ ካቀረብን በኋላ እዛኔ በዚህ እንግዲህ የተገናኘ ነው ዛሬ በዚሁ በፈራው በተሰኘው መዝሙራችን ዙሪያ፣ በወጣው መዝሙር ዙሪያ የማይሰጡ አስተያየቶች የሉ። በርከት ያሉ አስተያየቶች ይሰጣሉ፣ ውይይቶች ይካሄዳሉ፣ ክርክሮች ይካሄዳሉ፣ ምናምን ይደረጋል። እና ይሄ ጉዳይ እስቲ አንድ ብለን እንጀምርና በየሁኔታ ያለውን እያነሳን እንወያይበት። በተለይ positive በሆነው ነገር ላይ ያለውን ነገር በደንብ አተኩረን እንወያያለን ብዬ ነው ተስፋ የማደርገውና ተመልካቾቻችን እንግዲህ ስልክ አለን። ሰማያት ስልኩን እዚች ጋር ያስቀመጥንበት እናንተ ደውላችሁ አብረን እንድንወያይ ነው አንደኛው መንገድ። ሌላው ደግሞ አገልግሎቱን ለመደገፍ በተለይ ኢትዮጵያ የሚኖሩ ብዙ ጸጋ ያላቸው በመዝሙር ቻናላችን ላይ የነሱን አገልግሎት ለመደገፍ ጸጋው አላቸው፣ ችሎታው አላቸው። ግን ያንን ነገር ወደ እናንተ ለማድረስ የአቅም ውስንነት ስላለባቸው እነዚህን ወደ ልጆቻችንን ጸጋቸውን እንዲጠቀሙበት ለቤተ ክርስቲያን አገልግሎት ለክርስቶስ ክብር አምጥተው እንዲሰጡ እንድናግዝ ነው እዛ ጋር የ Zelle ና የ Cash App ቁጥራችንን ያስቀመጥነው። ለመወያየት ግን የምንፈልግበት የ202 ቁጥሩ መደወል ትችላላችሁ። እንግዲህ ዘሌ የተገናኘ ነው በዚህ መንገድ ነው። እዛ እንግዲህ የማትረሱት ነገር ምንድን ነው? ሰማያት ቲቪ ቅዳሜና ማነው እሁድና እሁድ ጠዋትና ሮብ በዚህ ሰዓት ሁል ጊዜ ወደ እናንተ የተቀየረ የሰዓት ሁኔታ ካለ እናሳውቃችኋለን። ለጊዜው ግን ዛሬ መጥተናል፣ እሁድም እንገናኛለን። በዚህ መሰረት በቤተ ክርስቲያናችን ዙሪያና በአገልግሎታችን ዙሪያ አንዳንድ ውይይቶችን እናደርጋለን። አብራችሁን ቆዩ። ላልሰማ አሰሙ፣ share አድርጉ። ጥያቄ ካላችሁ መጠየቅ ትችላላችሁ። ስልኩ ክፍት ነው። መልካም ጊዜ፣ መልካም ቆይታ።
በዚሁ ላይ ስልኩን ድጋሚ ለማስታወስ ምክርሽ እንዳለን ነው 202 202 763 2299 ነው። ከኢትዮጵያ ውጭ ለምትደውሉ ሰዎች በቴሌግራም እና በዋትስአፕ መጠቀም ይችላሉ +1 በማድረግ። አሁን ግን ለጊዜው ስልክ ከመቀበላችን በፊት የተሰጡ ብዙ አስተያየቶች አሉ። በፈራው ዙሪያ በጣም ብዙ ሰዎች ጽፈዋል። በጣም ብዙ ሰዎች የሚገርም እይታ አይተውታል የዝማሬውንና ከአንተ ጋራ እኔም ቆይታ ማድረግ እፈልጋለሁ መኩሪሽ። በተለይ ደግሞ ግጥሞቹ እምቅ ሆነው ኃይል አላቸው። በጣም ቃላቶቹ ኃይለኞች ናቸው እና በጣም ብዙ መልእክት የሚያስተላልፉ የሚመሰጠሩም ናቸው።
እና በእያንዳንዳቸው አዝማች ዙሪያ አንተ ግጥሞቹን እንዴት ትጽፋቸው ቻልክ፣ እንዴት ጻፍካቸው፣ ምን መልእክት ነው የምታስተላልፈው የሚለውን ነገር አብረን የምናየው ነው የሚሆነው። ብዙ ሰዎች ናቸው ከማህበራዊ ሚዲያ ላይ ያገኘናቸው በዚህ ዙሪያ። ለምሳሌ እንደ መጋቤ ሐዲስ ነቃ ጥበብ፣ በአማን ነጸረ፣ ብዙ አየሁ ተስፋዬ፣ አሸናፊ ጌታሁን፣ አብርሃም የይስ በተለይ በጣም የመረጥናቸውና በመዝሙሩ ዙሪያ የሚገርሙ አስተያየቶችን የሰጡ ናቸው። የመጀመሪያውን እኔ በአማን ነጸረን ላስቀድምና ከዛ ወደ ሌሎቹ እንሄዳለን። በአማን ነጸረ በማህበራዊ ሚዲያ ወይ በፌስቡክ ገጹ ላይ ስለዚህ መዝሙር እንዲህ ይለናል። ርዕሱ አርፋጇ ቀደመችን ይላል። እውነተኛ ገጠመኝ እናስቀድም ይላል በአማን። ሰውየው ከ17 ዓመቱ ጀምሮ እስከ 50 ዓመቱ አሜሪካ ኖሮ ለሚሊኒየም መጣ። እዚሁ ቀረ፣ ቆረበ። የግል ስራ እየሰራ ገቢውን ከሞላ ጎደል ለቤተ ክርስቲያን መባና ማሰሪያ ያውላል። መነኩሴው ይቀጥላል በአማን። በልጅነታቸው ነው የመነኮሱ። በልጅነታቸው በገዳም በግልና በማህበር የደከሙትን ድካም ሳይነቁ እንዳደረጉት የሞኝነት ተግባር ይተርኩታል። በአንዳንድ ነገሮች ፊት ስንነሳቸው አዲስ አበባ የገባሁት ልጸድቅ አይደለም እኮ ይላሉ። በእርግጥ እዚህ ንግግር ውስጥ የተሰወረ የበደለኝነት ስሜት አለ። በአማን ይቀጥላል። መተላለፍን ምን አስታወሰኝ? በቤቱ ኖረናል ብለን የምንመጻደቀው በድፍረት ስንመላለስ ይቺ ምስኪን ሴት ፈራሁ በሚል በተአምኖ ሀጣዎ በእንባ በታጀበ ልመና በቅንፍ ውስጥ አቃቂር እያወጣ እንኳ ወደ ውስጥ እንድናይ አስገደደችን። አርፋጇ ቀደመችን ይላል በአማን። እንዴት አገኘው ምክር?
ከተመለከትኳቸው በርካታ አስተያየቶች መካከል አንደኛው ይሄ ነው። ግን አስቀድሜ በአማን የጻፈውን እንትን ከማለቴ በፊት የገረመኝ አንዳንድ ነገሮች ምንድነው፣ ምናልባትም በሌላ ጊዜ ደግመን እንመለስበት ይሆናል። ግን እንደ መንደርደሪያ የምጠቀመው ይሄ መዝሙር በመላው የ social media ኔትወርኮች በመሰራጨቱ የተነሳ ሁሉንም እንትኖች ማግኘት አልቻልንም። ግን በተለያየ አጋጣሚ መልእክቶች ሰዎች ኮፒ እያደረጉ ምናምን ይልኩልኛል እና አየዋለሁ። በተለይ በጣም የገረመኝ የእስልምና እምነት ተከታዮች ሆነው በመዝሙሩ ቁጭ ብለው ተመስጠው ተጸጽተው ምንም እንኳን ክርስቲያን ባንሆንም እኛ ፈጣሪ አላህ ጋር ስንገባ ሊኖረን የሚገባን ጥንቃቄ ከክርስቲያን እህታችን ከዘማሪዋ ተማርን ሲሉ አግኝቻለሁ፣ አይቻለሁ። በጣም ገርሞኛል። ሌላው ደግሞ በፕሮቴስታንቱ ዓለም ያሉ ሰዎች የተለያየ አስተያየት እንደሚሰጡት እንዳሉ ሆኖ በ negative የሚመጡት ነገሮችን በተቀመጠበት አቅጣጫ ሳይሆን በሌላ አቅጣጫ የሚተረጉሙት እንዳሉ ሆነው ደግሞ ወደዚህ የዝማሬ ወደዚህ የኦርቶዶክስ የዝማሬ ስልት በቀጥታ መምጣት መቻል አለብን። እኔ ፕሮቴስታንት ነኝ፣ ነገር ግን ይህን መዝሙር ከመስማት ማቋረጥ አልቻልኩም። ቁጭ ብዬ በንስሐ ውስጥ እንድቆይ አስገደደኝ ይሄ መዝሙር ያሉ የፕሮቴስታንት እምነት ተከታዮች በ social media ላይ አይቻለሁ። መዝሙሩ አልፎ እንደገና ደግሞ ምንድነው የፕሮቴስታንቱን የዝማሬ ሁኔታ ስጋን ከማስደሰት ያላለፈ እንደዚህ አይነት ተመስጦን ሊያመጣ የማይችል ለጊዜው በሞቅታ በጃዝና በኦርጋን በምን ስሜት ውስጥ ወድቆ የጭፈራ አይነት ስልት ያለው ከዘፈን ብዙም ያልተለየ ያው እዛ ውስጥ ጌታ ጌታ ስለሚል ካልሆነ በስተቀር ብዙ ችግር እንዳለው የሚናገሩ ሰዎች አጋጥመውኛል። ወደዚህ ዝማሬ የኦርቶዶክስ ዝማሬ ስልት መግባት ይገባል የሚል አስተያየት የሰጡ ሰዎችን አይቻለሁ። Negative ጋም ያው negative ን ወደፊት ልናነሳው እንችላለን። Negative ነገር እንኳን ብዙም አስፈላጊ ነው ብዬ አላስብም። ግን ምንድነው እንደ መንደርደሪያው እነዚህ ወንድሞቻችን የጻፉትን አስተያየቶች ከማንሳታችን በፊት በሌላው እምነት ተከታዮች ውስጥ ያሉት እንዲህ አይነት ነገር አጋጥሞኛል። በተለይ ፕሮቴስታንቱ በዛ ውስጥ እርስ በርስ የተከፋፈለ ነገርም ሲያወሩ ሰምቻለሁ። እንደገና ምንድነው የሚያስፈራው ፍርሃት በዚህ ወጣ በዚህ ገባ የሚሉ ከመጽሐፍ ቅዱስ ሀሳብ ጋርና ከመዝሙሩ ሀሳብ ጋር የሚሄዱ ነገሮችም ተመልክቻለሁ። እያንዳንዱ የምናየው ይመስለኛል። ምክንያቱም መዝሙሩ እየቀጠለ ነው ያለው፣ እየቀጠለ ነው ያለው።
ስለዚህ የበአማን ነጸረንና አስተያየት ትሰጥበታለህ፣ እሱን እናቆየውና የፕሮቴስታንቶቹን ካነሳ አይቀር እኔም አጠገብህ ሆኜ ብዙ ፕሮቴስታንቶች እየደወሉ ጌታ ጌታ የሚል ኢየሱስ ጌታ ነው የሚል አላላችሁበትም ምናምን የሚል አይነት ማለት የማይመጥን ነገሮች ስድብ ምናምን ነበራቸውና እሱ ጨርሰን ነው እንሂድ። በፕሮቴስታንት side ያለው መሰለኝ።
Okay፣ yeah፣ ማለት ብዙ ጊዜ ማባከን አልፈልግም። እኔ to be honest ማለት ስለ ሌላ ሃይማኖት የማውራት interest ም ፍላጎትም የለኝም። Don't really care፣ በእውነት ነው የምነግርህ። አንዳንድ የፕሮቴስታንት ቤተሰብ ወንድሞች በፌስቡክም ወዳጆች አሉኝ እና ምንም አይነት እንትን አንናገርም እኛ፣ ተናግሬም አላውቅም። ግን መዝሙሩ የእግዚአብሔር ቃል አለቀ። መዝሙሩ ከመጀመሪያው ጀምሮ እስከ መጨረሻው ድረስ ያለው የእግዚአብሔር ቃል ነው። ይሄም በእግዚአብሔር ቃል አስረጅነት እኔ አቀርባለሁ። ምንም አይነት ነገር ከእግዚአብሔር ቃል ውጭ አልወጣም እና ስለ ክርስቶስ ጌትነት እሷን ጭምር ደውለው እንዲህ ሰላም ነሽ ካሉ በኋላ በቃ ገሃነም ትገቢያለሽ አትድኚም ብለው እስከ ማስፈራራት የደረሱ ፕሮቴስታንቶች አሉ። ለምን የዚህን ያለ ርቀት እንደሚሄዱ አይገባኝም። መዝሙሩ የይቅርታ መዝሙር ነው። የፍቅር አባት የክብር አባት የሆነውን ንጉሱን ጌታ እግዚአብሔርን ያከበረችበት መዝሙር ነው። ሌላ ምንም ነገር የለም እና ኢየሱስ ስለ ኢየሱስ እዛ ውስጥ የለውም። ምንድን ነው መዝሙሩ እንዳለ እኮ ስለ ክርስቶስ ነው። ሲጀመር ቤተክርስቲያን ከኢየሱስ ክርስቶስ በስተቀር ሌላ ስብከትም የላት። ስብከቷ ኢየሱስ ነው። ስለ ቅዱሳን ታስተምራለች እንጂ ቅዱሳንን አትሰብክም። ይህም በዚህ አጋጣሚ ልነግራቸው እፈልጋለሁ፣ ማስቀመጥ እፈልጋለሁ። ቤተክርስቲያን ድንግል ማርያምን አትሰብክም፣ መላእክትን አትሰብክም፣ ቅዱሳንን አትሰብክም። የምትሰብከው አንድ ስብከቷ ኢየሱስ ነው፣ ሌላ የለም። ኢየሱስ ክርስቶስ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው የምትሰብከው። ኢየሱስ ብሎ መጥራቱ ብቻ ነው በቃ እሱን የሚያስፈልግ ከሆነ ቤተክርስቲያን ቀኑ ሙሉ ስትሆን እግዚእ ኢየሱስ ነው ብትል፣ በግዕዝ ስለሆነ ነው እንጂ ጌታ ኢየሱስ ስትል ምትውል ቤተክርስቲያን ነች። እና የተከፈለላትን ውለታና የተከፈለላትን ፍቅርና እሷ የቆየችበትን ሁኔታ ነው የዘመረችው። እሱ ብዙ ውለታ አደረገ። እሱ ብዙ ፍቅር ሰጣት ለዚች ዘማሪ ላይ እዚህ መዝሙር ላይ የሚለው ለሁላችን ብዙ ፍቅር ሰጠ። ለምንድን ነው ሁሉ ሰው ያለቀሰው? እሱ የሰጠን ፍቅርና እኛ ያለንበት መንገዱ እጅግ በጣም የተለያየ ስለሆነ ነው፣ የተራራቀ ስለሆነ ነው፣ ስለተላለፍን ነው። እሱ ደሙን እንድንጠጣ ደሙ ይሄ ደሜ ነው ስለእናንተ የሚፈሰው ጠጡ ብሎ ደሙን ሲያፈስልን እኛ ደግሞ ሆምጣጤ ነው የሰጠን። ያን ያነጻጸር አይደል እንዴ? ሆምጣጤ ነው የሰጠነው። እሱ እኛን ለመግዛት ደሙን ሲከፍል እኛ 30 ብሩን ተቀብለን ነው ዞር ያልነው ሰዎች። እና ንጽጽር ነው። ብዙ የተደረገላት ጥቂት እንኳን ያልሰጠች፣ ብዙ የተደረገላት ብዙ የሆነላት ጥቂት እንኳን ለአምላኳ ያልሰጠች ሴት ናት። ያልሰጠ ሰው ነው በዚህ መዝሙር ውስጥ የሚታይ። ሁላችንም እዛ ውስጥ ራሳችን ስለከተትን ነው የምናለቅሰው። እኔ እንደ አንድ ጸሐፊ ስጽፈው እሷን እያየሁ አይደለም የጻፍኩት። እውነት ለመናገር ራሴ መጀመሪያ ጻፍኩትና ግን ጽፌው እንደጨረስኩ የመጣችልኝ እሷ ነች። እግዚአብሔር መንፈስ ቅዱስ በእሷ በኩል እንዲያልፍ ነው ያዘዘኝ። እኔ ግን ስጽፈው ራሴን እያሰብኩ ነው የጻፍኩት። እኔ እንደዛ አይነት ሰው ነኝ። ብዙ የተደረገልኝ ግን ጥቂት ማድረግ ያቃተኝ ሰው ነኝ። ስለዚህ ቅዱስ ጳውሎስ የተናገረው መልእክቶች አሉ በመጽሐፍ ቅዱሳችን ላይ ብናነባቸው አንዳንድ ቦታዎች ላይ በተለይ እዚህ በኤፌሶን ምዕራፍ 6 ቁጥር 5 ላይ ባሪያዎች ሆይ ለክርስቶስ እንደምትታዘዙ በፍርሃትና በመንቀጥቀጥ በልባችሁ ቅንነት በስጋ ጌቶቻችሁ ለሆኑ ታዘዙ ይላል። ለማን ነው የሚለው? በስጋ ጌቶቻችሁ ለሆኑ ለማን እንደምትታዘዙ ለክርስቶስ እንደምትታዘዙ በስጋ ጌቶቻችሁ ለሆኑ በፍርሃትና በመንቀጥቀጥ ተገዙ ይላል። ቅዱስ ጳውሎስ ነው ይሄን የሚለው። እዚህ ዕብራውያን 12 ላይ ደግሞ ምን የሚል አለ? ስለዚህ የማይናወጥን መንግስት ስለምንቀበል በማክበርና በፍርሃት እግዚአብሔርን ደስ እያሰኘን የምናመልክበትን ጸጋ እንያዝ ይላል። ቅዱስ ዳዊት በመዝሙር ምዕራፍ 5 ቁጥር 7 ላይ እኔ ግን በምሕረትህ ብዛት ወደ ቤትህ እገባለሁ፣ አንተን በመፍራት ወደ ቅድስና መቅደስ እሰግዳለሁ ይላል። ይሄ መዳናችን በፍርሃትና በመንቀጥቀጥ ይልና እንደገና እንድንፈጽም ይገባል ይላል። ከዛ ይሄ የእግዚአብሔር ልብ የተባለው ቅዱስ ዳዊት ወደ ቅድስና ወደ ቤት፣ እኔ ግን በምሕረት ብዛት ወደ ቅድስና እገባለሁ። እንደውም እንዲህ አይነት መዝሙር ነበረን ቀሲስ እንዳይዘምር፣ እኔ ግን በምሕረት ብዛት ወደ ቤት እገባለሁ። በምሕረቱ ብዛት ነው ወደ ቤቱ የምንገባው። በቅድስናም ስፍራ በፍርሃት እሰግዳለሁ፣ በፍርሃትና በመንቀጥቀጥ። ይሄ የእግዚአብሔር ሰው የተባለ ሰው፣ የእግዚአብሔር ልብ የተባለ ሰው በዚህ ፍርሃት ውስጥ በእግዚአብሔር ፊት ሆኗል። እነ ቅዱስ ጳውሎስ እስከ ሶስተኛ ሰማይ ወጥተው ሰው ያላየውን ያዩ፣ ሰው ያልሰማውን የሰሙ፣ በፍርሃትና በመንቀጥቀጥ ለእግዚአብሔር ክብር ሰጡ። ፍርሃቱ ግን ምንድን ነው? ፍርሃቱ እግዚአብሔር ይቆርጠኛል፣ ይገለኛል፣ ሰይፉን ያነሳብኛል ከሚል አለ የፍቅር ፍርሃት። ባልተጠናቀቀ ባልተዘጋጀ የዳንበትን ቅዱሱን የኪዳንን ደም በኃጢአት ምክንያት በማክፋፋት ነው። መጽሐፍ ቅዱስ እኮ አሁን በአብዛኛው የምንለያየው ከፕሮቴስታንቱ ዓለሞች ጋር የሚለው ድነሃል ይለዋል። ድነሃል፣ ጸድቀሃል፣ በቃ ደሙ ዋጋ እንዲህ ነው ወሬው። እዚህ አሁን እዚህ ውስጥ ብዙ time ማጥፋት አልፈልግም፣ ግን ክርስቶስ ዋጋ እንደከፈለልን ማን ነው የሚያስተምረን? ማንም ሊከፍለው ያልቻለውን ዕዳ የከፈለልን ክርስቶስ ነው። በይስሐቅ ደም እኮ በኩል የእግዚአብሔር መንግስት እኮ አልተከፈተም አይደል እንዴ? በብሉይ ኪዳን በኩል ሲታረዱ በነበሩት ጠቦቶችና ጥጃዎች በኩል እርግብና ዋኖሶች በኩል እኮ አይደለም የገባ ነው። የገባ ነው ወደ ዘላለም መንግስት የገባ ነው በክርስቶስ ደም ነው። ሌላ ምንም ይሄ ቤተክርስቲያን የምታስተምረው ነገር ነው። ይሄ የታወቀ ነገር ነው። ነገር ግን ይሄንን የዳንበትን ደም የተፈወስን የተቀደስንበትን የኪዳኑን ደም ግን ጠብቆ ስለመያዝ ቤተክርስቲያን ታስተምረናለች። እምነትን ከስራ ይሄን እናምናለን በደሙ እንደዳነ አይደል? ይሄን ደግሞ ያመንነው ማመን ደግሞ በተግባር በምግባር እንድንገልጠው ስለዚህ ነው የተቀደሳችሁበትን ይላል ይኸውልህ ቅዱስ ጳውሎስ የምትቀደሱበትን አይደለም የሚለው፣ የተቀደሳችሁበትን የኪዳኑን ደም አታከፋፉ ነው የሚለው። ኃጢአት የተቀደስክበትን የኪዳኑን ደም ማክፋፋት ነው። ስለዚህ መዝሙር ምንድን ነው? ያን የዳንኩበትን ደም የከፈልከው ውለታ እኔ ማይረባ ህይወት ውስጥ አሳልፌ ያንተ ክብር በማይገለጥበት ቦታ አሳልፌ መጣሁ። አንተ በር ላይ ወጥተህ የምትቀበል ጌታ ነህ፣ አይቻልም። እኔ እኮ ፈራሁ እንጂ አንተ እኮ አታስፈራም የምትለው ለዛ ነው። ስለዚህ በአጠቃላይ ባጠር አድርጌ መናገር የምፈልገው ግድ የላችሁም እኔም ጋር በመደወል ጊዜ ባያባክኑ ወይም ዘማሪዋ ጋር በመደወልም ጌታ ጌታ ከማለት ቢተውት ጥሩ ነው። በዚህ ጎኑ ደግሞ በጣም መልካሞች ፕሮቴስታንት የሆኑ መጽሐፍ ቅዱስ በደንብ የሚያውቁ ሰዎችና ረጋ ብለው የሚያወሩ በዚህ ነገር ደግሞ የተማሩ በቃ የኦርቶዶክስ መንገድ ይሄ ዝማሬ ህይወቴን ቀየረው ለንስሐ በቃኝ ያሉ በቃ በዛ ደግሞ እኛ ደስ ይለናል። የምንፈልገው ሁሉ ዓለም ሁሉ ባለፈው በይቅርታ ዙሪያ አውርተን አልነበር? ማነው ንስሐ ገባው ብሎ የነገረን? ጃፓናዊ እኮ ነው። ገብታችሁ አንብቡ ብዬ ነበር በቀደም ዕለት። ጃፓናዊ ነው በዚህ መዝሙር ንስሐ ገባው አለ። ቡዲዝም ይመን ምን ይመን እኔ አላውቅም። ብቻ ግን ያለው ምንድን ነው? ከእግዚአብሔር ጋር ከፈጣሪ ጋር ተገናኘሁበት በዚህ መዝሙር በማያውቀው ቋንቋ በማያውቀው ዜማ። ስለዚህ በአጠቃላይ በዚህ መልኩ ቢታይ መልካም ነው እላለሁ።
በጣም ጥሩ። እንደው ምናልባት ብዙ ቦታ ብዙ ሰዓትም ሰጥተነው የማናነሳው ጉዳይ ስላልሆነ ባጭሩ አንስተነው እንድናልፍ ፈልጌ ነው። የዚህ ሲጀመር በዚህ ርዕስ ላይ ከሃይማኖት ውጭ የሆነ ነገር አስተያየት መስጠት ስርዓትም አይደለም። ማለት ሁላችንም ለራሳችን የምንጠቀምበት ስርዓት ይኖረናልና ማለት ነው። ስለዚህ በአማን ላይ ትንሽ ነገር ያቋረጥኩን ቀጥልና ወደዛኛው እንግባ።
በጣም በአማን ያስቀመጠበት መንገድ ምንድነው? አርፋጇ ቀደመችን። ይሄ በእውነት በቃ ለኛ ቤት ውስጥ ላለ ነው ማለት ነው። ለኛ ቤት ውስጥ ላለ ነው፣ በቤቱ ላለ ነው ሰዎች በጣም ትልቅ ትምህርት ነው። አንዳንድ በእውነት ሳናስተውላቸው የምንቀራቸው እዛው ቤተክርስቲያን ስላለን ያለን የሚመስለኝ ሰዎች አሉ። ነገር መደጋገም ይሆንብኛል እንጂ በቀደም የሚያነሳሁት ነገር አራተኛው የጠፋ ያ በአባቱ ቤት ቁጭ ብሎ ያለው ልጅ የጠፋው ልጅ ነው። ያው አንድ ነገር ሲጠፋ ተፈልጎ ይገኛል። ያልጠፋ ግን እንዴት አልጠፋውም ብሎ የሚያምን ቤቱ ነኝ ብሎ የሚያምን ከእግዚአብሔር ከደጁ አራኩም ብሎ የሚያምን ነገር ግን ከሐሳቡ ከራክ ቤቱ ስለሆንክ አለህ ማለት አይደለም። ከመንገዱ ከራክ ቤቱ ስላለ አልጠፋም ማለት አይደለም። ለዚህ ነው እግዚአብሔር እኮ ሐሳቤ ከሐሳባችሁ መንገዴ ከመንገዳችሁ በጣም ለይታለች። በቃ የተለየ ነው። ገብቷል። እዛ ቤት ውስጥ ቁጭ ብለህ በእግዚአብሔር ሐሳብ ካልተቀመጥክ እግዚአብሔር ቤት ቁጭ ብለህ በእግዚአብሔር ምክር፣ በእግዚአብሔር እውነት ውስጥ፣ በፍቅር ውስጥ፣ በእውነት ውስጥ፣ በንስሐ ውስጥ ካልተቀመጥክ የለም እኮ። ነጠላው መኖርህን አይናገርም፣ ቀሚሱ መኖርህን አይናገርም፣ ቆቡ መኖርህን አይናገርም። ለዚህ ነው እኮ እሱ ራሱ በዚህ ምድር በሚመጣበት ጊዜ ሰዎች በስምህ አስተምረናል፣ በስምህ ሰብከናል፣ እንደዚህ አድርገን፣ አይ እኔ አላቃችሁም የሚለው ለዚህ ነው። ገብቷል። የሰበኩ ሰዎች ናቸው ግን አይታወቁም። የዘመሩ ሰዎች ናቸው ግን አይታወቁም። የቀደሱ ሰዎች ናቸው ግን አይታወቁም። ማህሌት ላይ የነበሩ ሰዎች ናቸው ግን አይታወቁም። በስምህ እንዲህ አድርገናል፣ እንዲህ አድርገናል፣ እንዲህ አድርገናል ግን እኔ አላቃችሁም ይላል። ስለዚህ መተላለፉን የነገር ከውጭ ያለው ሰው ደግሞ ሲመጣ ልክ ይህን በቃ ንጽጽሩ ቤት ያለው ልጅና ከውጭ የመጣው ልጅ ገብቷል። እና ቁጭት ከውጭ ቤት ያለው በምሳሌ አድርጎ እንደ መነኩሴው እና ከውጭ ሀገር መጥቶ እንደኖረ አድርጎ ያስቀመጠበት መንገድ በእውነት ምንድን ነው ቀራጮችና ጻፎች ወደ እግዚአብሔር መንግስት በመግባት ምን ያደርጓቸዋል ነው የሚለው፣ ይቀድሟቸዋል ነው የሚለው እግዚአብሔር ቃል።
ለመግባት ይቀድሟቸዋል፣ ይቀድሟቸዋል ይላል።
ስለዚህ በቤቱ ያለን ሰው ለዛውም አቃቂር እያወጣን ያለበት ምክንያት ራሱ እረዳለሁ። ብዙዎች አቃቂር ያወጣሉ፣ ይተቻሉ። እቺ ሴት እንዴት ገና ትናንትና ከመምጣቷ እንደውም አንድ አሳዛኝ ነገር አጋጥሞ ያውቃል። ለአቅመ ምዕመን ያልደረሱ ብሎ አንድ ሰባኪ ለአቅመ ምዕመን ማለት ምን ማለት እንደሆነ አላውቅም። እኔ negative ነገር ላይ ማተኮር ስለማልፈልግ ነው እንጂ ምዕመን የሆን ነው ስንጠመቅ መስሎኝ ከሀብተ ወልድና ስመ ክርስትና ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ ስንወለድ በአብ ወልድ በመንፈስ ቅዱስ ስንጠመቅ መስሎኝ የዛኔ መስሎኝ ምዕመን ይሆን ለአቅመ ምዕመን ያልደረሱ ብሎ ሰዎችን ለማስደንገጥ ትናንትና መታች ልጅ ወደ መዝሙሩ የመጣች እቺ ልጅ 10 ዓመት ሙሉ ነበረች። በዚህ አጋጣሚ ልነግራችሁ የምፈልገው እኔ 10 ዓመቱንም ሙሉ አጠገቧ ነበርኩኝ። 10 ዓመት ሙሉ ከእግዚአብሔር ጋር ለመሆን ስትወድቅ ስትነሳ የነበረች እህታችን ናት። ዛሬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ስርዓት ውስጥ አንድ አማኝ ሊያደርገው የሚገባውን ነገር በሙሉ እያደረገች ያለች አገልጋይ ናት። እንደ አንድ አማኝ እንደ አንድ ኦርቶዶክሳዊት ሴት ማድረግ ያለባትን የኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት በሙሉ የፈጸመች ለመፈጸምም የምትተጋ ልጅ ነች። ለእውቅና አልመጣችም፣ ታዋቂ ነች። ለገንዘብ አልመጣችም፣ ገንዘብ የለም ቤተክርስቲያን ምንም ገንዘብ የለም። በአንድ ምሽት 100,000 እና ከዛ በላይ ገንዘብ ሰጥተዋት አምባሳደር ሆና እንድትዘፍንላቸው የሚጠይቋት ትልቅ የኢትዮጵያ ፕሮሞተሮችና ሆቴሎች፣ ሬስቶራንቶች ነበሩ። ግን በባዶ እጅ ከእግዚአብሔር ጋር መቀመጥ የበለጠ ባለጠግነት እንደሆነ እንደ ሙሴ ስለቆጠረች ነው። ለጊዜው በኃጢአት ከሚገኝ ደስታ ይልቅ አይደል የሚለው ሙሴ ዕብራውያን ላይ ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር ገንዘብ ይልቅ ከእግዚአብሔር ሕዝብ ጋር መቀመጥን ወይም መሰደድን መከራ መቀበልን እንደ ባለጠግነት ቆጠረ ነው የሚለው። ለምን? ብድራቱን ትኩር ብሎ ስለተመለከተ ነው። በኋላ ያለውን ዋጋ በኋላ ያለውን ትርፍ ስላወቀ ረገጠው። የግብፅን ገንዘብ ረገጠው፣ የፈርዖንን ገንዘብ ረገጠው። እሷም የፈርዖን ገንዘብ ላይ ቆማ ነው የአምላኳን ደም ያየችው። የፈርዖን ወርቅ ላይ ቆማ ነው የአምላኳን መስቀል ያየችው፣ ችንካሩን ያየችው። ይህንን ነው። ለዚህ ነው ምድር አይምሮ ያለው ሰው በሙሉ አጎንብሶ በዚህ መዝሙር እያለቀሰ ያለውና በአማን በጥሩ ሁኔታ አስቀምጦታል። በጣም ወድጄዋለሁ።
በጣም ጥሩ። የተወደዳችሁ ተመልካቾቻችን በመከታተል ላይ ያላችሁት በሰማያት የሚተላለፈውን የውይይት መርሃ ግብራችን ነው። ሁለቱም ዩቲዩቦቻችን active ናቸው። መዝሙር ነክ እና የስነ ጽሁፍ ስራዎችን ስንፈልጉ በዜማ ሰማያት ታገኛላችሁ።
አለሁ።
መዝሙር ነክ ያልሆኑና የውይይት መርሃ ግብሮችን ደግሞ በሰማያት ፕሮግራም እናካሄዳለን።
ኦንላይን ለመግባት የሚደውሉት
ሰማያት የእግዚአብሔርን ክብር ይናገራሉ። ውይይታችን ይቀጥላል። በስልክ ቁጥር መደወል ትችላላችሁ። በዚህ ውይይትና በዚህ ጋር በተያያዘ አስተያየታችሁን ለመስጠት ከፈለጋችሁ 202-763-2299 በቀጥታ በመስመር ስልክ መደወል ትችላላችሁ።
ካሁን በኋላ ክፍት
ይህን አገልግሎት ለመደገፍ ደግሞ ስልኮችን አስቀምጠናል። በስልክ ደውላችሁ ዛሬ ውይይታችን ላይ የምንቀበለው በፈራው በሚለው መዝሙር ዙሪያ የተሰማችሁን አስተያየት እንድትሰጡን ብቻ ይሆናል ማለት ነው።
ውይይታችን ይቀጥላል። መኩሪሽ፣ አሁንም ሌሎች በዚህ በማህበራዊ ሚዲያ ላይ አንዳንድ አስተያየቶች የተቀመጡ አሉ። እሱ ላይም ሀሳብ እየሰጠን እንሄዳለን። መምህር ብዙአየሁ ተስፋዬ የሚመልስ መመለስ በሚል ርዕስ አንድ ጽሑፍ አስቀምጠዋል። ብዙ የኪነ ጥበብ ባለሙያዎች የዝማሬውን ዓለም ይወዱታል፣ ቆርጠው ሊኖሩበት ግን የሚይዝ ይይዛቸዋል። በዘመኔ ከዘፈን ዓለም ወደ መዝሙር ዓለም በፍጹም መመላለስ ተመልሰዋል ብዬ
አቤት፣ አስተያየት ለመስጠት ነው። እሺ፣ አንዴ ጠብቁ፣ አንዴ ጠብቁ። ቀጥል።
በፍጹም መመለስ ተመልሰዋል ብዬ ከማምናቸው ሰዎች መካከል ደግሞ በዛወርቅ አስፋውን የሚያክል አላገኘውም። ልቧን መርምሬ አይደለም፣ ዝማሬዋ ልቤን ስለነካው በትክክል የእግዚአብሔር እጅ ያለበት እንደሆነ አረጋገጥኩ። ይቅርታ የሚለውን ዝማሬ ከአዲስ አበባ ወደ አምቦ በሚሄድ ትራንስፖርት ውስጥ ሆኜ ነበር የሰማሁት። መምህር ብዙአየሁ ይቀጥላሉ። እምባዬን መቆጣጠር አቃተኝ። ዛሬም ድረስ ይቅርታን እንደ ጸሎት እሰማዋለሁ። ዛሬም ይህን ዝማሬ ስሰማ፣ አዲሱን ዝማሬ ማለታቸው ነው፣ ተመሳሳይ ስሜት ተሰማኝ። እናቴ ዘማሪት በዛወርቅ እግዚአብሔር ዘመንሽን በቤቱ ያድርገው። ልብ ሰባሪ ግጥሙን መምህር መኩሪያ ጉግሳ፣ ዜማውን ደግሞ አንጋፋው የዝማሬ ዜማ ባለሙያ አንተነህ ተክለ ማርያም አሳምረውታል። ጸጋ ይብዛላችሁ ይላሉ መምህር ብዙአየሁ ተስፋዬ። ሌላም አስተያየት ጽፈዋል፣ ግን በዚህ ላይ ትንሽ ይበሉና ወይስ ስልኩን ቅድሚያ እንቀበል?
አብረን አሁን እንግዳችንን እናስተናግድና ሁለተኛውን መልእክት ትቀጥለዋለህ። አንድ ላይ እናያይዘዋለን የመምህር ብዙአየሁን ነገር። እሺ፣ ማን እንበል? ከየት ነው?
እንደምን አደራችሁ። እንደገና ፍቅርተ ስላሴ ነኝ ከአሜሪካ።
እሺ፣ ፍቅርተ ስላሴ፣ ይህ ሰማያት ቲቪ ነው። ሰማያት ቲቪ ከ65,000 በላይ subscriber ያለው የአንደኛው ቻናላችን ነው። በዛ ነው እየተላለፈ ያለው። ተመልካቾቻችን ይሄን እንድታውቁ እወዳለሁ። እንግዲህ እናታችን እንዴት ተመለከት? እናታችን አልኩ፣ ያው እህት ሁሉ እናት ናት። ምንድን ነው የተሰማሽ ነገር?
የተሰማኝ ነገር ማለት ነው፣ በዛወርቅ የዘመረችው መዝሙር በጣም ብዙ ሰዎችን ሰይጣንን ቀምቷል። በነገራችን ላይ ማለት ነው፣ ብዙ መተተኞችን ወደ እግዚአብሔር ደጅ ሊመልስ ነው፣ መልሷል። በእርግጠኛነት ያንን መዝሙር ሰምቶ የማይሰበር ሰው የለም። በእውነት እኔ ምንም እንትን ብዬ አይደለም፣ እንደው እግዚአብሔር መድኃኔዓለም ይቅር ይበለኝና ማለት ነው። አሁን አባቶችን በጣም አከብራለሁ፣ በጣም እወዳለሁ። ካህናቶችን፣ ዲያቆናትን ሁላችሁንም በጣም እወዳለሁ፣ በጣም አከብራለሁ። Everything ግን አሁን ጊዜው ተቀይሯል። ጊዜው አሁን የማህበራዊ ሚዲያ ነው። ጊዜው አሁን እያንዳንዱ መምህራንን በነቂስ የምናገኝበት ዘመን ነው። እኛ አሁን አዳምና ሔዋን እየተባልን የምንማር ሰዎች አይደለንም እና ጊዜው ተቀይሯል። አሁን የበዛወርቅ መዝሙር ብዙ ምዕመናንን ከጴንጤም በለው ከምንም በለው ቀምቷል፣ ይቀማል። እና ማንም ሰው ቢንጫጫ okay፣ ለኛ ለሀጣን ተውልን፣ በቃ ጻድቆች ቁጭ በሉ፣ እኛ እንስማ፣ እኛ እንለወጥበት፣ በቃ okay። እኛ ወደነዋል። እኛ በቃ ልባችንን አብራ ተሰብሯል። በቃ እኛ በተለያዩ መምህራን አሁን መጥተዋል። የውስጣችን እየሰረሰሩ የሚነግሩን፣ ያደግንበትን እየሰረሰሩ የሚነግሩን እነ መምህር ተስፋዬን አይነት መምህራን አግኝተናል። ያደግንበትን ምስጢር፣ የቤታችንን ምስጢር እየነገሩ የሚያስተምሩን ማለት ነው። ተቀይረናል። እና ደብተራ ተስፋህን ቁረጥ። በቃ አሁን ምዕመናን ተቀምታችኋል። አሁን ይህን መዝሙር ደግሞ ስትሰሙ በቃ እሺ ለእኛ ለኃጥእ ተውልን። በቃ እኛ ኃጢአተኞች እናውቀዋለን። እኛ በቃ እኛ እናውቀዋለን። እናንተ already እግዚአብሔርን የያዛችሁ፣ እግዚአብሔርን already በቃ በስር ቁጥጥራችሁ ያደረጋችሁ፣ የእግዚአብሔርን ቤት የገዛችሁ የቤተ ክርስቲያኑ ባለቤቶች በቃ ቁጭ በሉ፣ ጻድቆች ናችሁ እናንተ። ለእኛ ለኃጥአን ግን ተውልን። በቃ እሱን ነው የምላችሁ።
መልካም፣ መልካም።
እኛ ተምረንበታል፣ ተለውጠንበታል። እግዚአብሔር ዝማሬ መላእክትን ያሰማልን። አንተ ደግሞ የጻፍከውን እውቀትህን ይባርክልህ።
አሜን፣ አሜን።
እውቀት የተባረከ ይሁን።
በጣም
ሌላም እንጠብቃለን። ከዚህ የተሻለ እንኳን መዝሙር ይዘመራል ብዬ እኔ በፍጹም ነው የማላስበው። ግን አሁንም እንጠብቃለን። እግዚአብሔር እውቀትህን ይባርክልህ።
አሜን።
አንድ ኃጢአተኛ፣ በጣም አንድ ኃጢአተኛ ነኝ። በነገራችን ላይ በቀደም ደውዬ ነበረ፣ ጸልይልኝ ስትለኝ መልሴን ሳልመልስ በመውረዴ በጣም ቅር ብሎኛል እና አንድ ኃጢአተኛ ነኝ። እንዲሁ እግዚአብሔር ይቅር ይበልሽ በሉልኝ፣ ይህንን የምትሰሙ ሁሉ ማለት ነው፣ ከዚህኛው ወገን የሆናችሁ። እና ብዙ ምዕመናን ተቀምተዋል ነው የምልህ፣ ከሰይጣንም ከምንም ከሌላም ከሌላም ማለት ነው። እና ማንም ሰው ቢናደድ ምንም እንዳይመስላችሁ። እና ከተናደደ ያን ሁሉ ሰው በ3 ቀን ያ ሁሉ ሰው እንዴት ይህንን መዝሙር ተከታተለ? እንዴትስ ይሄ ሁሉ ደስታ ተደረገ? እና አይዟችሁ።
መልካም።
አይዟችሁ።
መልካም። የት state ነው ያለሽው እህታችን? አሜሪካ ነሽ አይደል? ከአሜሪካ ነው የደወልሽልን አይደል? በቀደም ደውለሽ ነበረ።
ኃጢአተኛ።
መልካም።
ምንም የሆንኩ ሰው ነኝ እኔ፣ ማንም ምንም ቢያውቀኝ ምንም።
መልካም፣ መልካም፣ መልካም። ባለፈውም ጥሩ መልእክት አስተላልፈልሽልናል። ዛሬም በእውነት በዛ መንፈስ ውስጥ ሆነሽ ስላስተላለፍሽልን መልእክት እናመሰግናለን። አሁንም መዝሙሩን ለሌሎች በማጋራት መልእክቱን በማስተላለፍ እኛ negative ላይ አናተኩርም እና አንቺ እንዳልሽው እናንተ ተደስታችሁ፣ እናንተ ተምራችሁ፣ እናንተ ከእግዚአብሔር ጋር ተገናኝታችሁ፣ እኛ ተገናኝተን እኛ ከእግዚአብሔር ጋር ይቅርታ ከጠየቅንበትና ከተባረክንበት ይበቃል። መልካም መልእክት ነው። በጣም አድርገን እናመሰግናለን። ዘወትር እንደምትሳተፊ ተስፋ እናደርጋለን። መልካም ጊዜ፣ መልካም ቆይታ።
እግዚአብሔር ይስጥልኝ። ብዙዬን ዝማሬ መላእክትን ያሰማልን በልልን። አሁንም ደግሞ አንተ ተባረክ። እግዚአብሔር ይባርክ። እመብርሃን ትባርክ ከነ ቤተሰብ።
አሜን፣ አሜን። እናመሰግናለን። እሺ።
መኩሪሽ፣ አስተያየት የሰጡን እህት ወይም እናት ሲናገሩ እንድታነሳው ስለፈለኩ ነው። ከዚህ የተሻለ መዝሙር አይጻፍም የሚለው ላይ ያንቺን ገጠመኝ አለ። በአንተ አንደበት ሲሆን ደግሞ የሚያምር ይመስለኛል። ድንግል በድንግልና ነው ወለደችው። እሱን ቃል ታክሲ ላይ አጋጥሞ የነበረውን መነገር ያለበት ነገር ስለሆነ እንድታነሳው ፈልጌ ነው።
ያ የሚገርም ነው። አሁን እሳቸው እንደዚህ አይነት ነው አየው፣ እንደዚህ አይነት ነገር የሰው ስራ ሲመስል ነው። የሰው ስራ ሲመስል አሁን እኔ እንደኔ እኔ የሰራሁት አይነት ከሆነ of course ትላለህ፣ በቃ ጥሩ ነው ማለት ትችላለህ። Exactly እንደዚህ ነው የገጠመኝ። ድንግል በድንግል ባለፈው በፍቅረ ኢየሱስ ቲክቶክ ላይ ተናግሬ ነበረ። እዛ ላይ ገብቼ የቀድሞ ፓስተር የነበረው አሁን በቤተ ክርስቲያን አርበኛ የሆነ ወንድማችን አስገብቶ ቲክቶክ ላይ ሳውራ ነበር። ያው ድንግል በድንግልና እንደተጻፈ፣ ድንግል በድንግልና እንደተጻፈ በጣም እንደምታውቀው እዛ መዝሙር ቤት አካባቢ በጣም እና ብቻ ከተማ ወዲያው እንትና ገና ወቅት ነበረ እና መዝሙሩ ወጣ። ድንግል በድንግልና ጸንሳ እሱ በጣም ብዙ በጣም ብዙ ተሰማና
የመጀመሪያ መዝሙር አይደለም እኮ ከዛ ጽፈሃል።
አይ አይደለም፣ ኧረ በጣም በጣም ብዙ ከብዙ በኋላ ነው፣ ከብዙ በኋላ ነው። እና ከዛ ያው እንደዚሁ እህታችን እንዳለችው አንድ ሰው ደውሎ ከመዝሙር ቤት በጣም በቃ ተደስቷል። እንደዚሁ በቃ በጣም በጣም ተመስጧል። የመጨረሻው የድንግል ማርያም መዝሙር ተጻፈ። ከዚህ በላይ መዝሙር ስለ ድንግል ማርያምን ክብር ሊገልጽ የሚችል መዝሙር ከዚህ በኋላ አይጻፍም አለኝ። ሲለኝ እኔ ከጻፍኩት አዎ፣ ስራው ግን የመንፈስ ቅዱስ ከሆነ መንፈስ ቅዱስ አያልቅበትም፣ ጠብቅ ሌላ መዝሙር ብዬው እኔ ታክሲ ውስጥ ከአየር ጤና ሰቤት የአየር ጤናው ከአየር ጤና ወደ ሜክሲኮ ሲሄድ ሁልጊዜ እኔ ወረቀትና እስክሪብቶ እጄ ላይ አላጣም። እንኳን በዚያን ጊዜ ባስ እየተሳፈረ ምናምን ይቅርና አሁንም እየነዳንም እንኳን እንዲህ እንዲህ እንላለን እና ወረቀት አነሳው፣ የልጁ ቃል ወዲያው እንትን አለኝ። ስዛ ድንግል ፈጣሪዋን ወለደችው በመጠቅለያም ጠቀለለችው፣ የለምና ስፍራ ለእንግዶች ማረፊያ ግርግም አስተኛችው በከብቶች ማደሪያ የሚለው ተጀመረ። ሜክሲኮ ስደርስ ሸበሌ ጋር ስደርስ ይህ መዝሙር አልቋል እና ድንግል ፈጣሪዋን ወለደችው የዛ በዛ ልጅ ቃል ነው የጻፍኩት። እና እህታችንም እንግዲህ ከዚህ በላይ እንኳን ከዚህ የበለጠ መዝሙር እንኳን የሚጻፍ አይመስለኝም ስትል መንፈስ ቅዱስ አያልቅበት፣ ሰው ያልቅበት፣ ሰው ሲሰራ ያልቃል።
የእግዚአብሔር ስራ አዎ፣ የእግዚአብሔር ስራ ከሆነ እውነት ነው፣ መገለጫው ይሄ ነው፣ አያልቅም።
የእግዚአብሔር ስራ ሲሆን አያልቅም። እኔ አንድ ያው መቼም እንደ ሰው ደራሲ ትባላለህ ወይ የጻፈው እሱ ነው ትባላለህ። የሆነ credit ሊቀመጥ ይችላል፣ ታሪክን ልታስቀምጥ ትችላለህ። እኛ አንኖርም እዚህ ምድር ላይ፣ ቀናችንን የምንጠብቅ ሰዎችን ስናልፍ ሞተንም እንኳን ቢሆን የምናገለግልበትን ነገር ከዚህ ምድር በሌለህበት ጊዜ አንተ በሰራው ዝማሬ ባዘጋጀው ነገር ዝማሬው መቀጠሉ ሞቶ መኖር ነው። መልካም መስራት ማለት ወይ ጥሩ ነገር ከእግዚአብሔር ጋር መስራት ማለት ሞተ የምትኖርበት ነው። ትልቅ ነገር እና እንደዛ ነው። እናታችንም በዚህ ብትይዘው ደስ ይላል።
በጣም የእሷን አስተያየት ስሰማ ነው ይህ ታሪክ ትዝ ያለኝ፣ የምትናገረው ፈልጌ ነው። የተሻለ መዝሙር መንፈስ ቅዱስ ያጽፋል፣ ምንም ጥያቄ የለውም። በተለይ እንደዚህ አይነት መንፈሳዊ አገልግሎቶች በእግዚአብሔር መንፈስ ቅዱስ እገዛ የሚደረጉ ናቸው። የቡዛየውን ሁለተኛ ልቀጥል።
ሁለተኛው ነው ማለት የመጀመሪያውን ነበር የሚመልስ መመለስን አነበብከው።
የሚመልስ መመለስ
እስቲ አንድ ላይ ተመልሰ ከሚሄድ አንድ ላይ በሰማው።
ሁለተኛው ደግሞ መምህር በማህበራዊ ሚዲያው በፌስቡክ ገጹ ላይ ያሰፈረው ያረፈደች ነፍስ ይላል መምህር ብዙአየሁ ተስፋዬ። የዘማሪት በዛወርቅ አስፋው ፈራው ዝማሬ በወፍ በረር እይታ። ቀኑን ሙሉ አልነበረችም። ቀኑን ሙሉ አልነበረችም። ለጋ ዕድሜዋን የልጅነት ጊዜዋን በደጅ ስታባክን ቆይታ ጀንበር ዕድሜዋ ሲያዘቀዝቅ፣ ሰማይ መልኳ ሲወይብ፣ ልቧ በፍርሃት ሲሸበር አመሻሹን ወደ አባቷ ቤት መጣች። በር ላይ ቆማለች። የመግቢያ ፍቃድ ተሰጥቷታል። ነገር ግን ባካኝ ልቧን ይዛ ለመግባት ድፍረትን አጥታለች። የጥፋተኝነት ስሜት አሸማቋታል። አበባ ዘመኗን በዓለም ላይ አባክነዋለች። እንደ ጠፋው ልጅ ገንዘቧን፣ ውበቷን፣ ልጅነቷን ተቀምታለች። ይህን ሁሉ ስትሆን የሚናፍቃት አባቷን ረስተዋለች። የሰው ዕድሜ እኮ አጭር ነው፣ ጥቂት ነው። እንዴት ነው ሳላውቅህ ዘመኔ ያለቀው? ጉብዝናዬን ዓለም ስቃ ተጫውታበት እንዴት ብዬ ልርገጥ ደጅህን በድፍረት? የበደሏ ብዛት ቋጥኝ ሆኖ ተጭኖባት መራመድ ተስኗታል። ወደ ኋላ እንዳትመለስ የዓለም ጨለማ አስፈራርቷታል። የአባቷ ፍቅር ናፍቆቷን እንዳትገባ አፍራለች። የአባቷ ፍቅር ናፍቋታል፣ እንዳትገባ አፍራለች። በደሌን ሳትመዝን ግቢ ብትለኝም ኃጢአቴ ከብዶኛል አላራመደኝም። ስለ ኃጢአቷ የእንባ ዘለላዎችን ብታፈስም ግን ስለ እርሷ ይቅርታ ቀራንዮ ላይ ከፈሰሰላት ደም ጋር አነጻጽራ ደሙን ላፈሰሰልኝ ጌታ እምባዬን ባፈስለት ውለታውን አልመልስም ብላ ተጨንቃለች። ሽምቅቅ አለች ነፍሴ መስቀልህን ሳየው፣ በደሌን አሰብኩት ደምህን እያየው። ለደም ዋጋ እንባ ሚዛን ላይ አይቀመጥም ብላ ዋጋ ቢስነቱን ትናዘዛለች። ፈራሁኝ ልግባ ወይ አልግባ፣ እንዴት ይመዘናል ያንተ ደም በኔ እምባ። ግን ደግሞ ይሄ ሁሉ ፍርሃቷ ከስጋት የመነጨ እንጂ እርሱ አስፈሪ እንዳልሆነም ታምናለች። ደስታዋ እርሱን ማግኘት እንደሆነ፣ እንባዋ ከወይን ይልቅ እንደሚያረካ፣ ጉሮሮ የእርሷን ፍቅር ተጠምቶ እንደታመመ፣ ሐሞት ሆምጣጤን ስለ እርሷ እንደጠጣ ታምናለች። እኔ ፈራሁ እንጂ አንተ እኮ አታስፈራም፣ መምጣቴ ነው ደስታህ፣ ፍቅርህ አይታማም ትላለች። በግዕዝ አስቀምጦታል። እኔ ትርጓሜው ላንብበው፣ በአባቶች ስርዓት ግዕዙ እንዳላበላሽ ብዬ ነው። ጌታዬ ኢየሱስ ሆይ፣ የሰው ልጅ ፍቅር ተጠምቶ ለታመመውና የቆየ ወይን መራራ ሐሞትን እስከ መጠጣት ለደረሰው ጉሮሮ ሰላም እላለሁ ብሎ መልከ ኢየሱስ ላይ የተጠቀሰውን ይጠቅሳል መምህር ብዙአየሁ። ይቺ ነፍስ በፊቱ መቆምን አፍራለች። ይቺ ነፍስ በፊቱ መቆምን አፍራለች። ለቅድስናው የሚመጥን ንጽህና እንደሌላት ታውቃለች። ቅዱሳን መላእክት እንኳን በቅድስናው ፊት ሲቆሙ ፊታቸውን፣ መላ ሰውነታቸውን በክንፋቸው ይሸፍናሉ። ትንቢተ ኢሳይያስ ምዕራፍ 6 ቁጥር 2። በቅድስና ፊት እንዴት እቆማለሁ? እንደ መላእክቱ በምን እጋረዳለሁ? ራሴን መሸፈኛ ክንፍ የለኝም እኔ፣ ይታያል ኃጢአቴ የበደል እርቃኔ። አሁን እንደ ነብዩ ኢሳይያስ ለምጽ በኃጢአት በፊቷ ተገልጧል። ለመሸፈን ግን አቅም የላትም፣ ይቅርታው ይሸፍናት እንጂ። ዘማሪት በዛወርቅ በሚደንቅ ሁኔታ ዘምረዋለች። ለዚህ ንስሐዋና ትህትናዋ አንድ መልካም ምኞት እመኝላታለሁ ይላል መምህር ብዙአየሁ በማህበራዊ በፌስቡክ ድረገጽ በፌስቡክ ላይ ወይም በማህበራዊ ሚዲያ ላይ ባሰፈረው ጽሁፉ። የእግዚአብሔር መልአክ ከመሰዊያው በሚወጣው እሳት ከንፈሮችሽን ይዳሰው፣ ይህም ኃጢአትን ሁሉ የሚያስወግድ የክርስቶስ ቅዱስ ስጋውና ክቡር ደሙ ነው። እንዲህ ነፍስን ከስጋ የሚያዋህድ ግጥም የጻፍከው መምህሬ መኩሪያ ጉግሳ ግጥምህ ይለምልም። ዜማውን ከግጥም ያዋሃድከው ዘማሪ አንተነህ ተክለ ማርያምም ዘመንህ ሁሉ ብሩክ ይሁን ይላል መምህር ብዙአየሁ። ሁለት መልእክት ነው ያሰፈረው። በሁለተኛው ያረፈደች ነፍስ በሚለው በወፍ በረር እይታው ባሰፈረው የገጹ።
እንግዲህ ተመልካቾቻችን እየተሰጠ ያለውን አስተያየት፣ በ social media ላይ እየተገለጠ ያለውን የዚህን መዝሙር መልስና ግብረ መልስ እንዲሁም አስተያየቶች እና ግምገማዎች እየተመለከትን ነው ያለነው። መምህር ቡዛየው መጀመሪያ የተመለከትኩት የሁለተኛውን ነበር። በኋላ ላይ ደግሞ አንደኛውን ወደኋላ ተመለስኩት እና ሁለቱም በጣም በጣም ግሩም መልእክት ናቸው ያላቸው። የሚመልስ መመለስ ያለበት እንግዲህ ይሄ መምህር በአካል እሷን ስለቀረባት አይደለም፣ ስላወቃት አይደለም፣ መውጣት መግባቷን ስላየ አይደለም። ግን ምንድነው ያምናል። በቃ እሷ ውስጥ ያለውን መንፈስ፣ እርምጃዎቿን፣ ዝማሬዎቿን፣ ማጎንበሷንና በልቧ ሙሉ የእግዚአብሔር መንፈስ እንደተቆጣጠራት ያምናል። ያን እምነቱን ነው የሚያስቀምጠው እና ወደዚህ ለመምጣት ሰዎች ይቸገራሉ። በመሰረቱ እውነት ተመልካቾቻችን ይሄ ቀላል ነገር አይደለም። ዛሬ social media ውን ስትመለከቱት፣ በተለይ ቲክቶኩን ስትመለከቱት ሰው እውቅና ለማግኘት ምን ያህል መከራ እየበላ እንደሆነ ነው የምንመለከተው። ሰዎች ራቁታቸውን ይመጣሉ። በተለይ በጣም የሚገርመው ምን ሆነን ነው እኛ ኢትዮጵያውያን እንደዚህ እስከምንል ጊዜ ድረስ በሚያስደነግጥ ሁኔታ ከባህላችንም ከሃይማኖታችንም ከትውፊታችንም ከስርዓታችንም ውጪ የሆኑ የብልግና ጥግ ድረስ የወጡ ነገሮችን እንመለከታለን። ለምን? ለዝና። ለምን? ለገንዘብ። በጣም የሚገርም ነገር ነው። በጣም በጣም ለማየት የሚዘገንን፣ ቶሎ scroll የሚያደርጉት የሚያሳልፉት ብዙ ቪዲዮዎች ቲክቶክ ላይ እንመለከታለን። ምን ለማግኘት ነው? ዝና። እንዴት ዝና ይተዋል ግን? ሰው ለዝና ይህን ያህል መስዋዕትነት እየከፈለ አንድ ዝነኛ የሆነ ሰው፣ አንድ በሙያው የተከበረ ሰው፣ አንድ በዛ ሙያ ውስጥ ሀብትና ንብረት ያካበተ ሰው፣ አሁንም ያንን ክብር ይዞ ያለ ሰው፣ አሁንም በዛ ሙያው ክብርና መቀጠል የቻለ ሰው ለእግዚአብሔር ማስቀመጥ መቻል እኮ ቀላል አይደለም። ማንም እኮ በጣም ቀላል አይደለም። ይሄንን ትቻለሁ ማለት ደግሜ በመድረክ አደባባይ ላይ፣ በዘፈን አደባባይ ላይ፣ በዘፈን ቤቶች አልቆምም። ስራ አጥቼ እኖራለሁ እንጂ ካሁን በኋላ ዘፍኜ አልኖርም። እግዚአብሔር እስካሁን እድሜ እስከሰጠኝ ጊዜ ቀሪው እድሜን ደግሞ ለሱ እሰጣለሁ ብሎ ዝናን አስቀምጦ፣ ገንዘብን አስቀምጦ፣ የቀረበን paper ላይ እንትን ወረቀት ላይ ተጽፎ የቀረበን ውል ቀዶ በቃኝ ብሎ ሰው ገንዘብ ለማግኘት ጉድጓድ በሚገባበት ሰዓት ዘረፋ እዚህና እዚህ ከቤተ ክህነት እስከ ቤተ መንግስት ከድሆች መቀነት በሚዘረፍበት በዚህ ዘመን ሰው በሙያ ሊከፈለው ገንዘብ ሲመጣለት no ማለት፣ አይገባኝም ማለት፣ ይበቃኛል ማለት፣ እግዚአብሔር እድሜ የሰጠኝ ለንስሐ ነው ብሎ ዝናን መተው፣ ገንዘብን መተው፣ ክብርን መተው ቀላል ነገር አይደለም። እነዚህ ሰዎች ደግሞ የተከበሩት በሙያቸው ነው። አሁን እንደምናየው በሌላ መንገድ አይደለም። በጣም አጸያፊ በሆነ መንገድ ዝነኛ ሰዎች አሉ። በስድብ ዝነኛዎች አሉ። በስድብ በብልግና ራቁታቸውን በመሆን በጣም ዝነኛ የሆኑ ሰዎች አሉ። ዝና ምን ያህል ምን ያህል ምን ያህል ሰውን እንደሚያሰቃየው ታውቃላችሁ። እና ዝናዋን ትታ የመጣች ሴት ናት፣ ዋጋ ነው። ስለዚህ ይሄንን ያየ ነው መምህሩ ይሄንን ሁሉ ነገር ትታ መምጣቷን በእግዚአብሔር መንፈስ ቅዱስ ስላወቀና ስለተረዳ ነው። ለብዙዎች ይከብዳቸዋል፣ ግን ከተመለሱ ሰዎች መካከል እግዚአብሔር የሚጠቀምባት በዛ ወቅት ትመስለኛለች ብሎ ያለው በርቀት ግን በመንፈስ ቅዱስ ግን ልቧን ተመልክቶ ነው። እኔ ደግሞ በመንፈስም በቅርበትም ያለሁት እውነት ነው መምህር እውነት ብለዋል ለማለት እወዳለሁ። ከዛ በተረፈ በሁለተኛው ላይ የተነተኑ ያረፈደች ነፍስ ብለው የተነተኑበት መንገድ ደግሞ እጅግ መስጦኛል። እኔም በራሴ የፌስቡክ ገጽ ላይ መምህር እንዴት ነው ያብራሩት፣ በጣም አስለቀሱኝ ብዬ ገልጬዋለሁ። መምህር ቡዛየው ይባላሉ። ጥሩ ጥሩ መልእክቶችን ያስተላልፋሉ። በዚህ አጋጣሚ ጥሩ ጥሩ መልእክቶችን መስማት ስትፈልጉ እሳቸውን ብታነቧቸው ላስታውሳችሁ እፈልጋለሁ። በጣም በጣም እያንዳንዱን ስንኝ በጣም ስነ ጽሁፋዊ ውበቱን በጠበቀ በጣም ስነ ጽሁፋዊ ውበቱ በጠበቀ፣ ቃሉን በጠበቀ፣ የደራሲውን የጽሁፉን የድርሰቱን ሀሳብ ከእግዚአብሔር ቃል ጋር አስተሳስሮ ከእሷ እርምጃዎችና የዝማሬ ስልት ጋር ሰፍቶ ያቀረበ እጅግ የሚገርም አስተያየት ነበር። በጣም እጅግ ከወደድኩት አስተያየቶች መካከል አንዱ ነው።
አዎ፣ እኔም በተለይ ግጥሞችን ደግሞ እያንዳንዶችን ግጥሞች እየተነተኑ ያቀረቡበትን መልክ በጣም ነው የወደድኩት። ሌሎችም አስተያየቶች አሉ። ተመልካቾቻችን በስልኮቻችን መደወል ትችላላችሁ። 202-763-2299፣ በአገር ቤት ያላችሁ በቴሌግራም በዋትሳፕ መደወል ትችላላችሁ። አሜሪካና በዙሪያ ያላችሁ ደግሞ በቀጥታ መደወል ትችላላችሁ። አስተያየቶችን እንቀበላለን። ፈራው በሚለው የበዛወርቅ ዝማሬ ዙሪያ አብርሃም የይስ የተባሉ ሌላው ወንድም ወይም አባት በማህበራዊ በፌስቡክ ገጻቸው ላይ ያሰፈሩትን እኔ ፈራው እንጂ አንተ እኮ አታስፈራም በሚል ያሰፈሩትን ላሰማ። ይሄ መዝሙር ዛሬ ስንት ጊዜ ሰማሁት። ከመሸ የገቡትን ሳይሆን በልጅነታችን ቤት የገባነውን ሁሉ ደህና አድርጎ የሚቆነጥጥ የሚያስተምር መዝሙር። መዝሙሩ ሁለት ድንቅ ታሪኮችን አስታውሶኛል። አንደኛ ከፈሪሳውያን ጋር ለጸሎት ቤተ መቅደስ የገባውን ቀራጭ። ቀራጩ ግን በሩቅ ቆሞ አይኖቹን ወደ ሰማይ ሊያነሳ እንኳን አልወደደም። ነገር ግን አምላክ ሆይ እኔ ኃጢአተኛውን ማረኝ እያለ ደረቱን ይደቃ ነበር። የሉቃስ ወንጌል ምዕራፍ 18 ቁጥር 13። ሁለተኛ ገዳማዊ 40 ዓመት በገዳም ዘግቶ የነበረ አንድ መነኩሴ መልእክት ተገለጸለትና ለሺፍልጥ ማሰሪያው ልጥ እንዲሆነ ሁሉ ስጋውና ደሙን ካልተቀበልክ ተጋድሎ ከንቱ ነው አለው። ገዳማዊውም ወደ ቤተ ክርስቲያን ስጋውና ደሙን ሊቀበል ሄደ። በቅዳሴም ካህኑ ቅድስተ ቅዱሳን ቅዱስ የሆነው ስጋውን ቅድሳት ለቅዱሳን ቅዱስ የሆነው ስጋና ደሙን ለቅዱስ ቅዱስ የሆነው ስጋ ደም ለቅዱሳን ነው ሲል እኔማ ኃጢአተኛ ነኝ፣ ቅዱስ ስጋውንና ክቡር ደሙ ለኔ አይገባኝም ብሎ ወደ ገዳሙ ተመለሰ።
ቅድሳት ለቅዱሳን
በኋላ በቸርነቱ ስጋውና ደሙን ቢቀበልም ትህትናው ግን ለሁላችንም ትምህርት ነው። ቅዱስ ዳዊት እኔ ግን በምሕረትህ ብዛት ወደ ቤትህ እገባለሁ፣ አንተን በመፍራት ወደ ቅድስና መቅደስ እሰግዳለሁ፣ የዳዊት መዝሙር ምዕራፍ 5 ቁጥር 7 ብለው ያስቀምጣሉ። ይሄ የአብርሃም የይስ አስተያየታቸው ነው። እንዴት ነው?
አይ ሁሉም ሰው የሚያይበት መንገድ ምን መሰለህ፣ ባለፈው መምህር አሸናፊ ጌታነህ በዛወርቅ በነበረችበት ቀጥታ እንትን ላይ ገብተው እንዴት አድርገው መዝሙሩን ከቃለ እግዚአብሔር ጋር አያይዘው እንዳስተማሩበትና መልእክት እንዳስተላለፉ እናስታውሳለን። ዛሬም ሌላ መልእክት አስፈረዋል መምህር አሸናፊ ጌታነህና እንዴት አንዱ ሰው አንድ መጽሐፍ ቅዱስ ውስጥ ያለ ሰው እንዴት ነገሮች መዝሙሩን ከየቱ ከየቱ ጋር እያገናኘ መዝሙሩን ለማብራራት የሞከሩበት መንገድ ይገርመኛል። በዚህ የመጽሐፍ ቅዱሱን ሐሳብ ፈራውን ከምን ጋር እንዳገናኙት በሙሉ እያንዳንዱን መልእክት በምን አይነት መልኩ እያስተላለፉ እንደሆነ ስታይ በጣም በጣም በሚመስጥ ሁኔታ ነው የተከታተልኳቸው። እስቲ አንድ ስልክ አለ።
እሺ፣ ስልኩን
በዚህ ጉዳይ ተደውለ ከሆነ እንመለከት። ጤና ይስጥልኝ። አስተያየት ለመስጠት ነው። እሺ።
መሰጠው ነገር የለም።
አቤት አቤት።
ብዙም አይደለም፣ አንድ ደቂቃ ይበቃኛል።
እሺ መልካም። ግን መቀጠል ይችላሉ። ማን ልበል? ከየት ነው?
አዛሪያስ ከቬጋስ ነው የምደውለው። ስለ በዛ ወርቅ ነው። በዛ ወርቅ ያወጣችው መዝሙር እጅግ ድንቅ ወደር የሌለው በጣም ደስ የሚል ነው እና በዛ አስከትሎ መናገር የምፈልገው አንድ ቀበሌ ነው ያለ ነው ከእሷ ጋር እና በጣም ትሁት ናት። በተለይ ነፍሳቸውን ይማር እናትና አባቷን ከዚህ ከአሜሪካ በሄደች ጊዜ በደንብ የምታገለግል፣ even እኔ ያየኋት ልብስ በእጇ ስታጥብ የእናትና አባቷን እና በጣም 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 እግዚአብሔር የእነሱ ጸሎት ነው ለዚያ በቃት። መጨረሻ እንዲያሳምርላት የሁላችንም ጸሎት ያስፈልጋታል። እግዚአብሔር ይባርካት። ይህን ለማለት ነው ፈልገው።
አንድ ጥያቄ ልጠይቅህ። መጀመሪያ እንደሰማኸው እና ስታዳምጠው፣ ቆይ ደግመህ አዳመጥከው? ግን ደግመህ ስታዳምጥ ምን ተሰማህ አንተ በግል?
ከ30 በላይ።
እሺ፣ ምን ተሰማህ? ምን አስተማረ?
መጀመሪያ ስሰማው ሰውነቴን ነዘረው። ምክንያቱም ፈራሁ ስትል በቃ ቪዲዮ ማየት አቃተኝ፣ እንባ ዓይኔን ከለለው። በጣም ነው ያሳዘነችኝ።
እያንዳንዳችን ውስጣችን እንድንፈትሽ ነው ያደረገችው። እንዲሁ በግብታዊነት ዘለን እግዚአብሔር ቤት የምንገባ ሰዎች ቆም ብለን ማሰብ እንዳለብን ነው እኔ ከመዝሙር የተረዳሁት።
በጣም መልካም፣ በጣም በጣም አድርገን እናመሰግናለን። እንደው በሰፈር በአካባቢም እንደሚያውቃት ሰው፣ ቤተሰብ ነው እንደሚያውቅ ሰው።
ያው አንድ ቀበሌ ነን፣ ትንሽ እንራቅ እንላለን። አንድ ቀበሌ 03 ቀበሌ ከፍተኛ 13 ከፍርድ ቤቱ ጀርባ ወደ ውስጥ ገባ ብሎ ነው ትንሽ ቤቷ ያለው እና በጣም በጣም እናትና አባቷን የምታገለግል ሰው ናት። ከዚህ ከአሜሪካ ስትሄድ እኛ ያኔ ወደዚህ አልመጣንም። በቃ ምን ብዬ ልንገርህ፣ ጥሩ ሰው ናት።
መልካም መልካም። ቤተሰብን ወላጆችን ማገልገል ያው መጨረሻን ያሳምራልና በዚህ ዋጋው ይሄ ነው።
ዋጋው ይሄ ነው።
እውነት ነው፣ እውነት ነው።
ሌላ ከዚህ ከርዕሱ ወጣ ያለ አንድ ነገር መናገር እችላለሁ። እባካችሁ በሰፊው ትምህርት እንድታስተምሩበት በቤተክርስቲያን ዙሪያ።
ለዛሬ በዚህ ላይ እናት። እሺ፣ ቀጥል ቀጥል።
እንትን ነው፣ ልጆች እዚህ ሀገር የተወለዱ ልጆች ያው የወር አበባቸው በጊዜ ነው የሚመጣው እና እሱን በተመለከተ ስጋ አምላክ ሲቀበሉ እንዴት ነው መቀበል ያለባቸው? በዚህ አሜሪካ ያለ በአውሮፕም በምንም በኩል ያለ ልጆቹን ዝም ብለው ይልኳቸዋል ወደ ቤተ ክርስቲያን። ይሄ ነገር ከመምጣቱ በፊትና ከመጣ በኋላ ምን ጊዜ መቆየት እንዳለባቸው ቤተሰቦቻቸው ካላንደር ይዘው በየቤተ ክርስቲያኑም ሆነ በአውደ ምሕረት ላይ ብታስተምሩ። ቀሲስ ዘበነን ፈልጌ የነበረ ግን ስልካቸውን አያነሱም።
መልካም።
እባካችሁ።
መልካም። በዚህና በመሳሰሉት ነገሮች ላይ የሚሆነውን ነገር ወደፊት እንማማራለን። እግዚአብሔር ጊዜ። መልካም።
Public figure ስለሆናችሁ ሰው ያዳምጣችኋል።
መልካም።
ሰላም፣ እግዚአብሔር ከእናንተ ጋር።
አሜን አሜን። መልካም። እንግዲህ ይህን ይመስላል። የማንን መልእክት እየተከታተልን ነበር?
የአብርሃም፣ መምህር አብርሃም የይስ።
የአብርሃም የይስ። አብርሃም የይስ እንግዲህ ትዝ ይልሃል አይደል? ያ ቀራጩ ሰው መጥቶ ጎንበስ ብሎ ራሱን ልቡን ሰብሮ ነፍሱን አሳንሶ ዝቅ ብሎ የሚያለቅስ ሰው፣ የሚጸልይ ሰው፣ ያ ደግሞ ራሱን እንኳን እንትን ቀና ላይ አልፈለግም። በቃ በሳምንት እንደዚህ ጾማለሁ ምናምን የሚለው ማለት ነው። ከዛ ቀራጩ እንዴት ጸድቆ እንደሄደ ማለት ነው። ቀራጩ እንዴት ጸድቆ እንደሄደ እና ቅድም አንዳንድ ሰዎች፣ በነገራችን ላይ በዚህ አጋጣሚ አንድ ነገር መናገር የምፈልገው ዘኔ፣ የሰውን ህይወት ሰው አያውቅ። አሁን የሰው አሁን የዚች እህታችንን፣ አሁን የዚችን አገልጋይ እህታችንን፣ እግዚአብሔርን ለማገልገል ቆርጣ የመጣች እህታችንን ህይወት ሰው ሳያውቅ እንዴት ለዘፋኝ ይሰጣል? እሷ ዘፈን እኮ ከተወች ቆየች። ይሄ እኮ ልክ ክርስቶስ እግር ስር ሄዳ ወድቃ እንባዋን ስታፈስ ይህንን ነው እንደውም ያነሳው መሰለኝ እርሱ አንድ መምህር አንስቶታልና በእንባዋ እግሩን ታጥበው ነበር፣ እግሩን ታረሰው ነበር፣ በጸጉሯም ታብሰው ነበረ። ከዚያ ይሄ ነብይ ቢሆን ኖሮ እያሉ እቺ ዘማ ሴት እያሉ ይመለከቱ ነበር። በክርስቶስ ላይ እስከ መጠራጠር ደርሰው ይዘባበቱ ነበር፣ ያሾፉ ነበር። የክርስቶስን አምላክነት እስከ መጠራጠር የሄዱ የነበረበት ሁኔታን ነው እኛ ስንማርም ስናነብም ያደግነው። በወንጌላችን አባቶቻችን በብዙ ሚስጥር አብራርተው ይህን ነገር ያስተምሩናል። ስለዚህ ሰው ሲመጣ ምንድን ነው መለኪያው? መለኪያው የሚቆይበት ዓመት ነው፣ የሚቆይበት ጊዜ ነው። ቆይ ገነት እዚሁ መዝሙር ላይ ተጽፏል። ገነት የገባው ሰው እኮ አብርሃም ሳይገባ፣ ይስሐቅ ሳይገባ፣ ያዕቆብ ሳይገባ፣ አዳም ሳይገባ፣ ሙሴ ሳይገባ፣ ዳዊት ሳይገባ ከክርስቶስ ሞት በኋላ ቀድሞ የገባው ሰው ወንበዴው ነው ነው የሚለው እኮ መዝሙሩ። አብርሃም ወይ ይስሐቅ በድንኳንህ ቢያድሩም በአንተ መንግስት ግን ከወንበዴ አይቀድሙም የተባለው እኮ ይሄ በእንተ መስቀል በግብረ ሕማማት ላይ ያለ ነው። በትምህርተ ኅቡዓት ላይም በቤተ ክርስቲያን መጽሐፍ ላይ ያለ ነው። በመጽሐፍ ቅዱስ ላይም የተቀመጠ ዛሬ ከኔ ጋር ነው የሚለው አይደል? በገነት በመንግስት አስበኝ። ስንት ሰዓት ነው ቆይ ለመዳን ይሄ ሰውዬ የፈጀበት? ቆይ አብርሃም ስንት ዘመን ጠበቅ? አዳም ስንት ዘመን ጠበቅ? ክርስቶስ እስከሚሞትና በደሙ እዳው ተከፍሎ የአዳምና የልጅ ልጆቹ እዳ ተከፍሎ ገነት እስኪገባ ድረስ አዳም ስንት ዘመን ጠበቅ? ይስሐቅ፣ ያዕቆብ፣ አብርሃም የነበሩት ስንት ዘመን ጠበቁ? ወንበዴውስ ስንት ሰዓት ነበር? 3 ሰዓት። 3 ሰዓት መስቀል ላይ ነበረ። መስቀል ላይ ነበረ። መስቀል ላይ ተቀመ መስቀል ላይ ክርስቶስ ተሰቅሏል። ሁለት ወንበዴዎች በቀኝና በግራ ነበሩ። በቀኝ የነበረው ያስተውል ነበር። ምን ፀሐይ ጨረቃ ደም ስትለብስ፣ ፀሐይ ስትጨልም፣ ከ6 እስከ 7 እስከ 9 ሰዓት በምድሩ ሁሉ ላይ ጨለማ ሆነ። ያን ያህል መቃብራት ሲከፈቱ፣ ሙታን ሲታዩ፣ ከዋክብት ሲረግፉ ይሄን ተመልክቶ በመንግስት አስበኛል ያለው ቃል አንድ ነው። አብርሃም እኮ ለእግዚአብሔር ታመነ ሲባል እኮ ይስሐቅን እስከ ማረድ ነው። ይስሐቅን ሰዋው ሲለው ወስዶ በመሰዊያው አጋድሞ እስከዛ ድረስ እኮ ነው። አንድ በ100 ዓመት የወለደው በ99 ዓመት የወለደውን አንድ ልጁን ወስዶ እስከ ውጣ ከዘመድ ወዴት እንደሚሄድ እንኳን ሳያውቅ አምኖ ተከትሎት የወጣው አብርሃም፣ ደጉ አብርሃም፣ ጻድቁ ሰው አብርሃም፣ ስላሴን በድንኳኑ ያስተናገደው አብርሃም። አብርሃም እኮ አልገባም። ስንት ዘመኑን በሙሉ ያገለገለው አብርሃም ሳይገባ ወንበዴው ቀድሞ። ለዚህ ነው እኮ የገነት ጠባቂው ሱራፊ በዛ በበር ላይ ነበረው። ማን አንተ ይሄን የእሳት ባህር ተሻግሬ የመጣው? ይሄን የእሳት ባህር ተሻግሬ የመጣው ማን አንተ? አብርሃም ነህ? ይስሐቅ ነህ? ያዕቆብ ነህ? አዳም ነህ? ሙሴ ነህ? አይደለም፣ አይደለም። ምህረቱ ለእግዚአብሔር አብጽሐተኒ ጊዜ ነው። የአምላክ ምሕረቱ ለዚህ ያበቃኝ ነኝ እኔ ወንበዴ ነኝ ብሎ በደሙ ማህተም ነው ወንበዴው የገባው። ማነው ገና ከመምጣቱ ዛሬ ለምን ጸደቀ? ገና አልመጣም እኮ፣ እንደውም ገና ከመስቀሉ ራሱ ዛሬ ሳይመጣ አይደል የጸደቀው? ሰው ሲመጣ ደስ ሊለን ነው የሚገባን። አቃቂር በማውጣት ማን በእግዚአብሔር ፊት ንጹሕ አለ? ማንም የለም። ወደ እሱ የሚመጣውን ሰው ወጥቶ መቀበል የክርስቲያኖች ሁሉ ግዴታ ነው። እግዚአብሔር እኔን ተቀብሎ አንዷን ሌላዋን የማይቀበል እግዚአብሔር ሁሉን የሚቀበል አባት። አንዳንድ አስተያየቶችን ስለማይና የሚገፉ እንደውም መዝሙሩ ጥሩ ነው፣ ግጥሙም ጥሩ ነው፣ ዜማውም ጥሩ ነው፣ ግን ለሷ መሰጠት አልነበረበትም። እዛ ቤተ ክርስቲያን ውስጥ ለሚዘምሩ ልጆች ብዙ ዓመት ለነሱ መሰጠት ለምን ለሷ የማይሰጣት? እሷ ሀዘን የላትም፣ ጸጸት የላትም፣ ንስሐ የላትም፣ በእግዚአብሔር ቤት አልወደቀችም። የት ያውቃታል ይሄን የሚል ሰውዬ? ስለዚህ በማንኛውም ህይወት ላይ የሰው ህይወት አናውቅም። ሰው ከእግዚአብሔር ጋር ያለውን ግንኙነት አናውቅም። በሰውና በእግዚአብሔር፣ በአንተና በእግዚአብሔር መካከል ያለውን ግንኙነት አንተና እግዚአብሔር ነው የምታውቁት። በእኔና በእግዚአብሔር መካከል ያለው እኔና እግዚአብሔር ነው የምናውቀው። እቺ ገና ገባው ይሄ ገና መጥቶ አይደል እንዴ ወንበዴ ስንት ሰው ሲገል የነበረው ሰው ገነት የገባው? እኛ ብንሆን ኖሮ እኮ አናስገባም ነበር። ስለዚህ በር ላይ የምትቆሙ ሰዎች ዞር በሉ። በፍጹም ይሄ ትክክል አይደለም ብዬ በዚህ አጋጣሚ መናገር እፈልጋለሁ።
መኩሽ፣ ከዚሁ ጋር በተያያዘ መጋቢ ሐዲስ ነቃጥበብ ከፍ ያለውም በማህበራዊ ሚዲያቸው ላይ ያስተላለፉት መልእክት አለ። እሱኛውን እንዳነብ ፍቀድልኝ። መጋቢ ሐዲስ ነቃጥበብ ምን ይላሉ? መጋቢ ሐዲስ ነቃጥበብ ከፍ ያለው ይሄ ስለ መዝሙሩ ነው አስተያየት የሚሰጡት። ይሄ የኔ መልእክት አይደለም፣ የመጋቢ ሐዲስ ነቃጥበብ ነው። ይሄን share ያደረገው ሚኪያስ ያጋራው ሰውዬ ነው። እሳቸው ግን አስተያየታቸውን ይቀጥላሉ። ዘፈኗን ትተን መዝሙሯን እንስማ፣ የድሮዋን ትተን የአሁኗን እንመልከት፣ እንባዋን እንይ፣ አናድክማት። እሷ ወደ ውጭ ሆና ነበር የፈረደባት፣ እሷ ውጭ ሆና ነበር የረፈደባት። በ11ኛው ሰዓት ገብታለች። እስከ ፍጻሜ ያጽናት። እኛ ግን ውስጥ ሆነን ረፍዶብናል። እንባችንን የደረቀብን ቤቱን ዋዛ ፈዛዛ መናገሪያ ያደረግነው እኛ አይደለንም? እንደ ይሁዳና እንደ ፈሪሳውያን ማጉረምረሙን ትተን እንደ ማርያም በእንባና በሽቶ የጌታን እግሮች በኋላ በኩል በፀጉሯ የምታብሰውን ሴት አብነት እናድርግ። እኛ ውስጥ ሆነን አቃቂር ስናወጣ ከውጭ መጥተው ቀድመውን ገነት ይገባሉ። ጌታ ሆይ በመንግስት አስበን ይላሉ መጋቢ ሐዲስ ነቃ ጥበብ ከፍ ያለው። ነቃ ጥበብ ከፍ ያለው።
ከፍ ያለው በጣም በጣም ደስ የሚል መልእክት ነው።
ተያያዥ ነው ብዬ ነው ይሄን ሀሳብ
የሚገርም ነው። አዎ፣ እኔ አሁን ካነሱ ካልኩት ጋር በደንብ የሚመሳሰል ነገር ነውና ሰው ዘፈኔን ትቻለሁ ብሎ ሲመጣ ምን በቃ እግዚአብሔር የተቀበለውን ሰው እኛ ሌላ ነገር መቀባት አንችልም። ቅድም እንዳልኩት ነውና እኔ በተወሰነ መልኩ በእንደዚህ አይነት ህይወት ውስጥ ከሚያገለግሉ ወደ ከሚመጡ ሰዎች ጋር በታሪክ አጋጣሚ የሚሆን በእድልም ይሁን በምን የመገናኘት እድሉ አለኝ። በተለይ ከዘፋኝነት ህይወት ወጥተው ወደዚህ የሚመጡ አሁንም ደጅ እየጠኑ ያሉ የማናግራቸው ሰዎች አሉ። ደጅ እየጠኑ የሚጠብቁ፣ እግዚአብሔርን ማግኘት የሚፈልጉ፣ ከእግዚአብሔር ጋር መሆን የሚፈልጉ እየጠኑ ያሉ፣ ዛሬ እየመጡ ትንሽ ጊዜ ደግሞ ወደኋላ ሲሉ፣ ወደፊት ሲሉ፣ ወደኋላ ሲሉ አሉ። ብዙ ወንድሞቻችንና እህቶቻችን ያለው ነገር ተመችቷቸው አይደለም። በኑሮ ውጣ ውረድ ውስጥ ማንገባበት ነገር የለም። ብዙ ጊዜ አምነንም ብቻ ሳይሆን ሳናምን፣ ወደንም ብቻ ሳይሆን ሳንወድ የምንገባበት ጊዜ አለ። ቅዱስ ጳውሎስ እኮ አንድ እዛ የሐዋርያት ሥራ ምዕራፍ 7 ላይ ይመስለኛል እና የምወደውን ነገር አላደርገውም ይላል። የምወደው ማድረግ የምፈልገውን ነገር አላደርገውም፣ ማድረግ የማልፈልገውን ያንን ደግሞ አደርገዋለሁ። ለዚህ ለሞት ከተሰጠ ሰውነት እኔን የሚያድነኝ ማን ነው ይላል። እና እኛ ኃጢአት ለመስራት አንፈልግም፣ ግን ኃጢአት እንሰራለን። ጽድቅ ለመስራት እንፈልጋለን፣ ጽድቅ ግን አንሰራም። ይሄ እኮ ቅዱስ ጳውሎስ የተቸገረበት ህይወት ነው። ማድረግ የምፈልገውን መልካሙን ነገር ማድረግ አልቻልኩም ይላል። ማድረግ የማልፈልገውን ኃጢአት ደግሞ ነገር አደርጋለሁ ይላል። እና ለዚህ ለሞት ከተሰጠ ሰውነት ማን ነው እኔን የሚያድነኝ ብሎ ሲጸልይ እና ሲያዝን እንመለከታለን። ግን ቅዱስ ጳውሎስ ይህን እያደረገ የሚጣለውን እየጣለ የሚወረውረውን የሚከረከመውን እየከረከመ እንዴት መጨረሻ ላይ በእግዚአብሔር ፊት እንደቆመና እኔ ሞቻለሁ፣ ከክርስቶስ ጋር ተሰቅያለሁ፣ አሁን በስጋ የምኖረው ህይወት እሱ በእኔ የሚኖረው ነው ብሎ እስኪናገር ጊዜ ድረስ መለወጥን ተለውጦ። ስለዚህ ሰዎች እግዚአብሔር ቤት ስንቀመጥ የሚለውጠው እግዚአብሔር ነው። እህታችንም አሁን በዛወርቅ ዘማሪት በዛወርቅ አስፋውም የመለወጧ እዚህ ቦታ ላይ የመድረሷ ዋናው ምክንያት እግዚአብሔር ቤት መቀመጧ ነው። ያ ያለ እግዚአብሔር መንፈሱ አለ፣ መንፈሱ አርፎባታል፣ አልፎባታል እንጂ ይቅርታ እኮ ከተሰራ በእርግጠኛ ነኝ it's more than 10 years 10 ዓመት ይሆነዋል ይቅርታ ከተሰራ። እናንተ ያያችሁት ይቅርታ በቪዲዮ መልኩ ቀርቦ የዛሬ 3 ዓመት ነው የሚለው። አሁን ብታዩ ይቅርታን ከፍተህ ብታየው 3 years ነው የሚለው። ኮቪድ ላይ አካባቢ ነው የለቀቅ ነውና በዛ አካባቢ እየወጣ ነው ይቅርታ። ግን በኋላ ከእንትን መዝሙር የወጣበት ጊዜ ግን ከዛ በፊት ነበረ። በዛ ሙሉ ሲዲ ነው። በዚህ በፊት ተናግሬ ያለው በአጋጣሚ ዛሬ ምናልባት አዳዲስ ሰዎች ኖረው ሊሆኑ ስለሚችሉ ለመናገር ለማይደረ ስብሐት ቅድስት ልደታ ቤተክርስቲያን ገቢ ቤተክርስቲያን ማሰሪያ የተሰራ ሲዲ ነው። ሙሉ ሲዲ ነው። አራቱን መዝሙሮች አንጋፋው ሙዚቀኛ በማን ነው ማህሙድ አህመድ ነው የሰራው። ሶስቱን በዛወርቅ አስፋው ነው የሰራችው። ደግሞ ሁለቱን ወይ ሶስቱን ደግሞ አለም ከበደ ነው የሰራችው። አለም ከበደም ወደ እግዚአብሔር ከመጡ በዘፈን ዓለም ውስጥ ካሉ ወደ እግዚአብሔር ከመጡ ዘፈናቸውን ካቆሙ ሰዎች መካከል ባለሙያዎች መካከል አንዷ ነች። ያለችው ዛሬ በእግዚአብሔር ቤት ነው። ነገ ከነገ ወዲያ አለም ከበደም already አሁን ሰው እሷ አሁን ነገ ስትመጣ በቃ ዘሎ መግቢያ ሆነ ይለዋል። እሷ ግን ያለችው ቤተክርስቲያን ከገባች 7፣ 8፣ 9፣ 10 ዓመት ሆኗታል። በቤተክርስቲያን ሊፈጸም የሚገባውን ነገር ሁሉ ለመፈጸምና እየፈጸመች እየታገለች ያለች ሌላ ሙዚቀኛ ነች። እንዲህ ሌላ የወንድ ሙዚቀኛ አለ። ስለዚህ ብዙዎች አሉ። እነዚህ ሰዎች መጀመሪያ እንደመጡ ናናና በቃ ብለን መድረክ ላይ እያወጣን አይደለም፣ አናደርግም። እንደዛ የሆኑ ሰዎች ምን እንደሆኑ አይተናል እኮ ቤተክርስቲያን ውስጥ ዘለው መጥቶ ዘለው ማይክሮፎኑን ጨብጠው ዘለው የወጡ ሰዎችን እኮ እናውቃለን። እኔ መዝሙር ውስጥ አይደል እንደ ያለሁት። ስለዚህ ይህንን እናውቃለን። በዛ ውስጥ ያሉ ሰዎች በጥንቃቄ የምናደርገው ነው። እነሱም ደግሞ ይህንን የሚፈልጉ አይደለም። እውነት ለመናገር በጣም ጊዜ መውሰድ የሚፈልጉ፣ መጀመሪያ መማር የሚፈልጉ፣ ማጥናት፣ ሁኔታውን ማጥናት የሚፈልጉ፣ መመርመር የሚፈልጉ ናቸው። በእድሜም ሕፃናት ስላልሆኑ እድሜም ስለሚያስተምር ከሚያውቅ ሰው ጋር ተጠግተው ወንጌል በመማር ቤተክርስቲያኒቱን በማጥናት ጊዜ ወስደው ነው የሚመጡት። ነገ የትናንትናዋ አርቲስት ዘፋኝ አለም ከበደ መታ መዝሙር በሰማያት ላይ ስታወጣ ደግሞ መጣች ብትሉ ትክክል አይደለም። እሷ አሁን ያለችበትን ህይወት እኔ አውቀዋለሁ። ስንት ዓመት ሙሉ እግዚአብሔር ቤት እንዳለች እኔ አውቃለሁ። ነገ ልዘምር ብላ ለእግዚአብሔር ስትመጣ ሌላ ነገር ነው። እያንዳንዳችን መቼም ንስሐ ልገባ ነው ብሎ ሰው መቼም እስቲ ህዝቦች ተሰብሰቡ አንዴ ንስሐ ልገባ ነው ብሎ አይናገር መቼም ሰው። እና የእግዚአብሔርና የሰውን ግንኙነት ለዛ ሰው ብንተው ብዬ በዚህ አጋጣሚ መናገር እፈልጋለሁ።
በጣም ጥሩ፣ በጣም ጥሩ ነው። እንግዲህ ብዙ ናቸው እየተሰጡ ያሉ አስተያየቶች። የዛሬው ውይይታችን በቀናት ውስጥ የተደረጉትን የፈራውን የመዝሙር ዝማሬ ዳሰሳ ነው እያደረግን ያለው። ተመልካቾቻችን በሰማያት ሚዲያ እየተከታተላችሁን ያላችሁን ተመልካቾች ዜማ ሰማያትንና ሰማያት የተሰኙትን ሁለቱንም ዩቲዩቦቻችንን like፣ subscribe፣ share አድርጉ። ይህ ነገር ለብዙ እንዲደርስ ይረዳልና በዚህ በማድረግ ተባበሩ። ወደ ሌሎቹ ርዕሶች እንሄዳለን።
እስከዛ እናንተ ወደ ዩቲዩቦቻችን ተመልሳችሁ subscribe፣ like እስክታደርጉ ድረስ የአንድ ደቂቃ እረፍት አድርገን እኔና መኩሪሽ በሌሎች ርዕሶች ላይ ማጠቃለያ ሰጥተን ለመነጋገር እንመለሳለን። አብራችሁን። የተወደዳችሁ ተመልካቾቻችን፣ በመከታተል ላይ ያላችሁት ሰማያት ሚዲያ ነው። በሰማያት ሚዲያ በቀጥታ ስርጭት ስለፈራው በሚል በዘማሪት በዛወርቅ አስፋው በቅርቡ የተለቀቀውን የንስሐ ዝማሬ ምክንያት በማድረግ በሚዲያ ዳሰሳ ላይ ውይይት እያደረግን ነው። መኩሪያ የግጥሙ ደራሲ እና የብዙ መዝሙራትን የዜማና የግጥም ደራሲ መኩሪያ በዚህ ውይይት ላይ በዋነኝነት ከዚህ ቀደምም ሰማያት ላይ ብዙ ብዙ ውይይቶችን እያደረገ አብረን እያደረግን ያለ ነው። መኩሪያም አብረን በዚህ ውይይት ላይ እየተሳተፍን ነው። ሁለት ዩቲዩቦቻችን active ሆነው እያገለገሉ ናቸው። የዝማሬ እና የስነ ጽሁፍ ስራ ስትፈልጉ ዜማ ሰማያትን መከታተል ትችላላችሁ። የተለያዩ ርዕሶችና ጉዳዮችን የምናነሳበት ደግሞ ሰማያት ሚዲያ አለ። ዛሬ በሰማያት ሚዲያ ነው። ሌላ ጊዜ በተመሳሳይ በዜማ ሰማያትም በእንዲህ አይነት ነገሮች ልንመጣ እንችላለን። Subscribe፣ share አድርጉ። ዜማ ሰማያትን ሰማያትንም ሁለቱንም share አድርጉ፣ subscribe አድርጉ።
ውይይታችን እያደረግነው ያለነው በዚሁ ርዕስ ጉዳይ ነው። ፈራው በሚለው የሚዲያ ዳሰሳ ላይ ነው። አንድ ተጨማሪ በማህበራዊ ድረገጻቸው ላይ ያሰፈሩትን የመምህር አሸናፊ ጌታነህን ደግሞ ስለ መዝሙር፣ ስለዚህ ፈራው ስለተሰኘው መዝሙር ያቀረቡትን አስተያየት፣ በማህበራዊ ሚዲያቸው ላይ ያሰፈሩትን አስተያየት አሰማለሁ። አሸናፊ ጌታነህ እንዲህ ይላሉ። የማይፈራ ካለ ፈራውን ይውገራት ይላሉ አሸናፊ ጌታነህ ዘልደታ። በዛወርቅ ግሩም ዝማሬ ነው ያቀረበችው። እንዴት ልትዘምረው ቻለች? እንዴት ልትዘምሪው ቻልሽ? አላት ጠያቂው። ይህ እንግዲህ ቀደም ሲል መኩሪያ ውይይት ከዘማሪት በዛወርቅ ጋር ውይይት ባደረገ ጊዜ የተከታተለውን ሂደት ሁኔታውን ተመልክተው ነው መምህር አሸናፊ የጻፉት። እንዴት ብሎ ጠየቃት። ይህ ሲሆን እኔም በሞባይሌ አጋፋሪነት በቪዲዮ እያየዋት ከተወያዮቹ አንዱ ነበርኩ ይላሉ አሸናፊ። እምባዋ በዝማሬዋ ፊትና ኋላ መሀልና ጥግ ላይ ብቻ አይደለም ሲወርድ ያየሁት። በሰዎች መካከል ስለ መዘመሯ ስትጠየቅ በምልልሷ ቅጽበት ያለማቋረጥ ከዓይኗ ይፈልቃል። ሐዘኗ፣ ለቅሷ በምስል ወድምፅ ቀረጻ ላይ በካሜራ ፊት ብቻ አይደለም የሚታየው። ባዘቦቱ ስለ ዜማዋ መነሻ፣ ስለ ስንኟ እንድምታ፣ ከእሷ ጋር ስላለው ቁርኝነት ስታወጋ ከብዙ ሰዎች ፊት ቁጭ ብላም ጭምር እንጂ በዓይኔ ያየሁትን የምመሰክረው ነው። ይቺ የዛሬዋ ባለእምባዋ እንስት ባየሁኝ ጊዜ ያችኛዋ ኃጢአቷ የተተወላት ሴት ትዝ አለችኝ። ይችኛዋ ፈራሁ ብላ ድምጿን ከታሪኳ ጋር አሰናስላ በጆሮአችን የቀዳችልን ተነሳሂ በሰማው ሰዓት ያችኛዋን በልቧ ቅላጼ በደሏን የቀለጸችውን አስታወስኩ። ይችኛዋን በእንባ ድምጸት በታጀበ ስንኛ ያስነባችንን በሰማሁ ጊዜ ያችኛዋን በለቅሷ ዜማ ያስለቀሰችንን አሰብኩ። ይችኛዋን ፈራሁ እያለች በሲቃዋ ተንሰቅስቃ ያነፈረቀችንን ባስተዋልኩ ሰዓት ያችኛዋን የጌታ እግር ላይ ተደፍታ ማረኝ እያለች የተንሰቀሰቀችውን ድንቅ ሴት አሰብኩ። ይችኛዋን ዛሬ ላይ የሰሞኑን መነጋገሪያ የሆነችውን ዘማሪ ባሰብኩ ጊዜ ያችኛዋን ለዘላለም መነጋገሪያ የሆነችውን ቅድስትን አስታወስኳት። የሉቃስ ወንጌል ምዕራፍ 7 ቁጥር 38። የዚህ ጉዳይ ሆነ እንጂ ይችኛዋ እንደዚያችኛዋ በመዋዕለ ሥጋዋ በጌታ ፊት ሆና ቢሆን ኖሮ ፈራው ብላ ስትዘምር ለሚቃወሟት የማይፈራ ካለ ይውገራት ይሆን ይውገራት ብሎ ይመልስ ይሆን? ይችኛዋ በመሐሪው ፊት ማረኝ ካለችና ኃጢአቷ ከተተወላት ወንጌል በሚሰበክበት ሁሉ ስምሽ ይነሳል ከተባለች ይችኛዋ ቅዱሳን መላእክትን በምታስፈራው ፊት መቆም አቅቷቸው ዓይናቸውን በክንፋቸው የሚሸፍኑልህ እኔ በደለኛው ፊቴን በምን ልሸፍን ፈራው ማለቷ ምን ያስወቅሳታል? ያቺ ሴት ተአምራቱን በዓይኗ አይታ ትምህርቱን በጆሮዋ ሰምታ እጁን ዳሳ እግሩን አሽታ ማረኝ ካለች ይችኛዋ በእምነት መነጽር ረቂቁን እይታ እንደ በእደ ልቦናዋ ነካክታ ደሙን እያሰበች ቀራንዮን እያስተዋለች እንዴት ይመዘናል ደምህ በእኔ እምባ ፈራው ብትል ምኑ ያስኮንናል? ቅዱስ ጳውሎስን የመሰለ ሐዋርያ አማኞች ሆይ የዳናችሁ ሆይ ፍሩ ብሎ ከመከረ ይህቺ ሴት ወንጌልን በእንቧ ፈራው እያለች እያዜመች ብታውጅ ምኑ ላይ ነው ስህተቷ? እምባዋን በቪክስ ወይንም በሽንኩርት አይደለም እንደነንቶኔ የዘረገፈችው፣ እያየናት ከዓይኗ ጉድጓድ አፈትልኮ እየወጣ እንጂ። በምን ይሆን የምንማረው? የቅዱስ ጳውሎስ መልእክት ወደ ሮሜ ምዕራፍ 11 ቁጥር 20። መልካም፣ እነርሱ ካለማመን የተነሳ ተሰበሩ፣ አንተም ከእምነት የተነሳ ቆመሃል። ፍራ እንጂ የትዕቢት ነገርን አታስብ። ፈርተንም በተሳካልን፣ ደጅ ቆመን አልቅሰንም በሆነልን። በዛወርቅ ድምፅሽ እንባሽን ሸለምሽው፣ ንስሐሽን አዜምሽው፣ ስንቱን አስለቀስሽው። ነገረ ገጣሚውን በተመለከተ በሌላ ቀን እመለሳለሁ። ሰናይ ቀን ይላሉ መምህር አሸናፊ ጌታነህ።
ግሩም ነው መቼስ በጣም ሁሉም ሰው ነገሮችን የሚያይበት መንገድ በጣም የተለየ ነው። ቅድም እንዳልኩት ዋናው መልእክት ምንድን ነው? ዋናው መልእክት ምንድን ነው? ባለን ዘመን እግዚአብሔር በእኛ እንዲገለገልብን፣ እንዲጠቀምብን። ምክንያቱም ማን ሸክላ ሰሪ ነው ሸክላው በእጁ እያለ ማለት ነው። ሸክላው በእጁ እያለ ዝም ብሎ ሜዳ ላይ ሊበላ አይችልም አይደል? ከሸክላ ሰሪው ጭቃው በእጁ እንዳለ እናንተም እንደዛው ናችሁ ይላልና እኛ በእግዚአብሔር እጅ የተሰራን ነን እና እግዚአብሔር እንዲገለገልብን በጣም ያስፈልጋል። ዋናው ዓላማው ምንድን ነው? የክርስትናን ሕይወት፣ ያመንነውን ሕይወት፣ የተቀበልነውን መንገድ ይዞ መሄድ ነው። ከልማድ መንገድ ቤተ ክርስቲያን እየመጡ ቀጤማና አሪቲ እየገዙ ከመመለስ፣ በአበሻ ቀሚስ ተጀቡኖ ዝም ብሎ ተራ ልማድ ከመመላለስ በንስሐ መመላለስ፣ ቤተ ክርስቲያን የገለጠችውን ወንጌል፣ የቀደሰችው ቅዳሴ፣ ያደረሰችው ኪዳን፣ የቆመችው ማህሌት ወንጌል ነው። በሌሊት የምጮኸው ማህሌት ወንጌል ነው። እኔ በዚህ ዙሪያ ስራ ሰርቻለሁ ብዬ ነግሬያለሁ ከዚህ በፊት። ምናልባት በዜማ ሰማያት ላይ ከምትሰሟቸው በተከታታይ ከሚቀርቡ መዝሙሮች መካከል አንዱ ቤተ ክርስቲያን እንዴት አርጋ በማህሌት፣ በሰዓታት፣ በኪዳን፣ በቅዳሴ እንዴት አርጋ ወንጌልን እንዳስቀመጠች በዜማ አባቶቻችን በድጓው፣ በአቋቋሙ፣ በመዋሥዕቱ፣ በሁሉም ውስጥ እግዚአብሔርን ያከበሩበትን መንገድ እናውቃለን። ስለዚህ እዛ የሚጮኸው፣ የሚዜመው ዜማ፣ የሚለቀሰው ለቅሶ፣ የሚወረበው ወረብ፣ እያንዳንዱ ነገር ክርስቶስን ወደ መምሰል እንድንደርስ። ሌላ ምንድን ነው? ጳውሎስ እኮ ያለው እኔ ክርስቶስን እመስላለሁ አለ። እናንተ ምን ወደ መሆን ነው ጳውሎስ የሄደው? ክርስቶስን ወደ መምሰል። አሁን የአንድ ሰሞን ወሬ እንዲሆን አይደል? በቃ ይሄ ህይወት ነው። ይሄ ህይወት ነው። ይሄ ኑሯችን የክርስቲያን ይሄ ኑሮ መሆን መቻል ያለበት ነገር ነው። መምህር አሸናፊም አሁን በሚገባ በብዙ ነገር አብራርተው ያስቀመጡት ነገር ይህቺ ሴት እንዴት አድርጋ ወደ እግዚአብሔር ያደረገችው ጉዞ መጽሐፍ ቅዱሷ ውስጥ ካለችው ሴት ጋር አነጻጽረው ሁሌ ንጽጽራችን ማን ነው? ለምንድን ነው ቅዱሳን እኛ የምናከብረው በቤተ ክርስቲያናችን? የኑሯቸውን ፍሬ እየተመለከታችሁ ነው አይደል እንዴ? አይደል? የኑሯቸውን ፍሬ እየተመለከታችሁ፣ ህይወታቸውን እየተመለከቷቸው በምን ምሰሏቸው? በእምነታቸው ምሰሏቸው ነው አይደለም እንዴ? እነሱን ለመምሰል እነሱ ማንን መስለው አበቁ? ክርስቶስን ሆነው አበቁ። ቃሉን መስለው አበቁ። ህጉን መስለው አበቁ። ትእዛዙን መስለው አበቁ። እስከ ሞት ድረስ ታምነው አበቁ አይደል? እስከ ሞት ድረስ። ይሄ አሁን በዘመን ስላመጣው በዛ ዘመን ውስጥ ገብተን የአንድ ሰሞን ጨብጨባና እልልታ ምናምን አይደለም። ይሄ በቃ ህይወት ነው። እግዚአብሔር ህይወት ነው። ብዙ ሀብታሞች አሉ እንቅልፍ የማይተኙ፣ እረፍት የሌላቸው፣ ብዙ ገንዘብ ያጠራቀሙ፣ እዚህና እዛ ቤት የሰሩ፣ እጅግ የበለጠጉ፣ በሁሉም አይነት ሀገር አይነት ገንዘብ ያስቀመጡ፣ ወረቀቱ አልበቃው ብሏቸው በወርቅ መዝነው ገንዘባቸውን ያስቀመጡ አንዱም አይተኙ። እንቅልፍ ከክርስቶስ ነው፣ ከመድኃኔዓለም። ዝና አይበቃም ነበር ወይ? ለምን ታዲያ በዝና ውስጥ አልተኛችም እህታችን? ዝነኞች ለምን አይተኙ? ዝና አይበቃም? አቤት አቤት የሚባሉ በመንገዱ ገሌ ገሌ ጌታ የሚከበሩ ለምን አይተኙ? እረፍት የለ። እረፍት በእግዚአብሔር ነው። እኔ አሳርፋችኋለሁ ነው ያለው። ዓለም ውስጥ እረፍት የለም። ዓለም ውስጥ እረፍት ቢኖር ኖሮ እኔ የምሰጣችሁ እረፍት ዓለም እንደሚሰጠው እረፍት አይደለም። እኔ አሳርፋችኋለሁ ብሎ እግዚአብሔር፣ እረፍት ያለው እግዚአብሔር ጋር። ስለዚህ ስለ ማረፍ ነው እሷ የምትዘምረው። ውለታውን አይታ፣ ፍቅሩን አይታ ከዛ ከገባችበት ጊዜ ጀምሮ አልወጣችም። እኛ ብዙ ጊዜ ያው እኔም ነግሬያለሁ፣ ብዙ ጊዜ በእግዚአብሔር ቤት ስትጠርግ፣ ስትወለውል፣ ስታነጥፍ፣ እንግዳ ስታስተናግድ ነው እኔ የማገኛት እና ከዛ ደግሞ ህይወትን ማመሳሰል፣ ህይወትን በመንገዱ ስር፣ በሐሳቡ ስር፣ በጾም ስር፣ በጸሎት ስር፣ ስጋውና ደሙን በመቀበል ስር ነው። ይሄ ነው መልእክቱ። በቃ ሌላ ነገር እኮ የለውም። ምን አለ ምንድነው እሷ የምትለው? ካመሸው መጣው፣ ምን አለ በጉብዝና ወራትም በተገለገልክብኝ ነው። የህይወት መስመሬ ምን አለ ካንተ ጋር በቀጠለ ኑሮ ነው።
ጉብዝናዬን ዓለም
ስቃ ተጫውታበት፣ እንዴት ብዬ ልርገጥ ደጅን በድፍረት ነው በቃ።
ማለት የረገጠቻቸውን መድረኮች እሷ ነው የምታውቀው፣ እግዚአብሔር ነው የሚያውቀው። የቆመችባቸውን ቦታዎች እሷ ናት የምታውቀው፣ እግዚአብሔር ነው የሚያውቀው። የምታወራው ስለቆመችበት ስለነበረችበት ቦታ ነው። ያንን ነው የምትናገረው። እኛ ክርስቲያኖች፣ እኛ ኦርቶዶክሳውያን፣ እኛ ቤተክርስቲያን የወንጌል አደራ የሰጠችን፣ የክርስቶስን መስቀል ያሰረችልን፣ ስሙን ተሸክማችሁ በልባችሁ በአንገታችሁ ስሙን ይዛችሁ ውጡ ብላ ያሰረችልን ቤተክርስቲያን ምን እንድንመስል? ክርስቶስን እንድንመስል። በዚህ መልኩ የተሰራ መዝሙር ነው። ፍጹም የእግዚአብሔር መንፈስ የነበረበት። በእውነት አሁን እኔ መዝሙር ደራሲው ተብሎ ይጻፋል እንጂ ስለተጻፈ ነው እንጂ እኔም በእግዚአብሔር መንፈስ ካልሆነ በስተቀር እንደዛ አይነት ነገር ሊመጣም አይችልም። እና ብዙዎች መዝሙር ስጋ ለብሶ አየን ያሉበት ምክንያት ከእሷ ሕይወት መገጣጠሙ ሁሉ ነገሩ መመሳሰሉ የተነሳ ነው። እና ዝም ብሎ ዘማሪ አይደለችም። በየደብሩ እየሄደችም በቃ እንደ ዘማሪ ለመቆጠርም ፍላጎት ያላት፣ በዚህ አጋጣሚ በቃ በየቦታው እየሄደች ለመዘመር አይደለም። ቤቷ ቁጭ ብላ ያለ እግዚአብሔር በእሷ እንዲገለገልባት ለማድረግ የመጣች እንጂ በቤተ ክርስቲያን ትኬት እየተቆረጠላት በየስቴቱ እየዞረች በየውን አይደለም። አንድ ቦታ ጥጓን ይዛ ዘመኗን መጨረስ የምትፈልግ እህት ናትና በዚህ መልኩ ልትረዱት ይገባል። መዝሙሩ በጣም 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 በመሰማቱ ደስ ብሎናል። በዚህ አጋጣሚ ላስተላልፍላችሁ የምፈልገው ነገር ቅድም ዘሌ እንዳላችሁ የኛ ቻናል ሁለት ናቸው። የመጀመሪያው ቻናላችን ሰማያት ቲቪ ነው ወይም ሰማያት ሚዲያ፣ ሰማያት ቲቪ ነው የሚለው፣ እሱ የወለደው ነው ዜማ ሰማያት። ስለዚህ አንደኛው የመዝሙርና የስነ ጽሁፎች የምናቀርብበት ነው። አንደኛው ደግሞ በቤተ ክርስቲያንና በሌሎች አገልግሎቶች ዙሪያዎች ላይ እንደዚህ ቁጭ ብለን ውይይት የምናደርግበት ሚዲያችን ነው። ሁለቱንም subscribe አድርጉ። ያያችሁ ሰዎች like በጣም እንዴት እንደሚጠቅም ልነግራችሁ እፈልጋለሁ። ብዙ ሰው አሁን almost ወደ 1 ሚሊዮን ሰው ጠጋ ሰው እያየው ነው፣ ግን like ያደረገውን ሰው ቁጥር ስታዩት በጣም ትንሽ ነው። Like ማድረግ ለብዙዎች እንዲደርስ በጣም ስለሚጠቅም like ማድረጉን share ማድረጉን አትርሱ። ደግሞ ስትሰሙ ከዜማ ሰማያት ላይ በቀጥታ ስሙ። ብዙዎች ሰርቀውት አድረው ነበር። ባለፈውም ተናግሬያለሁ። Copyright ስላልተመዘገበበት ነበር። አሁን copyright ተመዝግቧል። ስለዚህ ማንም ሰው ቢለጥፍ ወዲያው ነው ዩቱብ የሚዘጋው። ዩቱባቸው የተዘጋ ከ17 ከ18 ያላነሱ ዩቱባቸው የተዘጋባቸው ሰዎች አሉ። በዜማ ሰማያት የተነሳ ያልሰራነውን ስራ መስረቅ የለብንም። በዚህ አጋጣሚ እኛ ስንት ወር ፈጀብን፣ ምን ያህል ገንዘብ ፈጀብን፣ ምን ያህል ጊዜ ፈጀብን። ግን ሰዎች መጥተው በቃ በብላሽ ዝም ብለው አምጥተው ፌስቡካቸው ላይ ጭነውታል። በዋትሳፕ ሰው እየተላላከው መልእክቱ መተላለፉ እንዳለ ሆኖ ግን ይህ አገልግሎት እንዲቀጥል ለምንድን ነው ከስራውን ልታግዙን የምትችሉ ሰዎች ካላችሁ፣ አዳዲስ ሰዎችንም ለማውጣትም አገልግሎታችሁ መደገፍ የምትፈልጉ ሰዎች ካላችሁ ብለን እዚህ ጋር ያስቀመጥነው፣ ስልካችንን ያስቀመጥነው ለምንድን ነው? አገልግሎቱን ለመደገፍ ነው። በዚህ እኮ አለ በቃ አሁን እኮ በቃ አለቀ። ሌላ መዝሙር ዜማ ሰማያት አሁን ከዚህ ቀጥሎ ሌሎች 30 40 መዝሙሮች ተዘጋጅተዋል። አሁን በሚቀጥለው ቅዳሜ ሌላ መዝሙር ይወጣል። ሌላ መዝሙር ይወጣል። በዚህ አጋጣሚ የምነግራችሁ በጥሩ ሁኔታ የተዘጋጀ የተረሳ ችንካር የሚል አዲስ መዝሙር ይወጣል። ስለዚህ ከዛ ደግሞ ይቀጥላል። ስለዚህ የኛ አገልግሎት ለመደገፍ ሁላችሁም መረባረብ መቻል አለባችሁ። በማወቅም ባለማወቅም ዩቱብ ላይ እንደ ራሳችሁ ስራ አድርጋችሁ የለጠፋችሁ ሰዎች ሌብነት ነው፣ ስርቆት ነው። የእግዚአብሔርን ስራ እያስቀመጡ እንዲዳረስ የሚዳረስ ከፈለጋችሁ ከ source ኡ ነው ማዳረስ ያለባችሁ። ይሄንን ሀ ሁ ሂ ብዬ ልነግራችሁ እፈልጋለሁ። አለበለዚያ ቁጭ ብለን ዩቱባችሁ ላይ ሪፖርት እኛ አናደርግም፣ ነው system ኡ ነው የሚያደርገው። በነገራችን ላይ ቁጭ ብለን እኛ እናንተ ስናባራ አንገኝም። Already copyright ኡ ስለተመዘገበ በዜማ ሰማያት ላይ የሚቀርቡ ማንኛውም ነገሮች ብትጭኑ ፌስቡካችሁም ሆነ ሌሎች ነገሮቻችሁ ስለሚታገድ ያልሰራችሁትን ስራ ባለመለጠፍ፣ በእኛ ብቻ አይደለም፣ በነገራችን ላይ በማንኛውም ሰው ስራ ላይ ያልሰራችሁትን ስራ ሰርቃችሁ አትለጥፉ። ይህም ማሳሰብ እፈልጋለሁ። የሰረቃችሁ ሰዎች፣ ሰርቃችሁ ለራሳችሁ የለጠፋችሁ ሰዎች አውርዱ፣ አውርዱ። አለበለዚያ በዚህ ማታ ውስጥ የሁላችሁም ዩቱብ ሊዘጋ እንደሚችል ልገልጽላችሁ ፈልጋለሁ። እጅግ አድርጌ ነው የማመሰግነው ዘሌ። በጣም ጥሩ ቆይታ ነበር።
በጣም ጥሩ። አንድ ነገር ልናገርና በዚህ በመዝሙሩ በድምፅና በምስል ዝግጅት ላይ ምስጋና ማቅረብ የሚገባን ሰዎች ይኖራሉ። ምስጋና ለተወሰኑ አካላት ምስጋና እናቀርባለን።
ለምሳሌ በቀረጻ ቦታ በማዘጋጀት ኢትዮጵያ ኔትወርክ ቴሌቪዥን ENT ዎች እገዛ አድርገውልናል። ሐመረ ኖህ ኪዳነ ምሕረት ቤተክርስቲያን፣ ቤተክርስቲያኒቷ እንግዲህ መዝሙሩ ላይ የምናያት ቤተክርስቲያን ቨርጂኒያ የምትገኘው የሐመረ ኖህ ኪዳነ ምሕረት ቤተክርስቲያን የቤተክርስቲያን አስተዳደር እናመሰግናለን። የተወሰኑ እነዚህ ናቸው። ምናልባት የምታስታውሰው ሌላ ካለ እድል ልስጥህ እና ማጠቃለያውን አድርገህ አንተ ዝጋለን። ለዛሬ ውይይታችን በዚህ ይበቃል። እንግዲህ ሮብና እሁድ ተመልካቾቻችን ይጠብቁናል ብለን ተስፋ እናደርጋለን። ዜማ ሰማያትን subscribe አድርጉ። ሰማያትን TV subscribe አድርጉ። ሁልጊዜ ከኛ ጋር በመሆን አስተያየቶቻችን በመስጠት ደግፉን፣ አግዙን።
የምጨምረው
ማጠቃለያ ነው። አንተ እንድትዘጋው ብዬ ነው።
ነው። እሺ መልካም። ጨረስ ከጨረስ እሺ መልካም።
እኔ ጨርሻለሁ።
አይ ምስጋናው ላይ ነው። በጣም ሁሉም መቼም እንደዚህ አይነት ስራ ሰው አብሮ ካልተሰራ አይሆንም። የብዙዎች ሙያ የብዙዎች እውቀት የመጣበት ነውና ወንድማችን ጥላሁን አደራጀው መጀመሪያ መዝሙሩን በማስጠናት እንደውም ትዝ ይልህ ከሆነ በጣም ታሞ መጥቶ ነው መዝሙሩን ሲያስጠናት የነበረው። ይህ team በጣም ትልቅ ስራ ነው የሰራልን ስቱዲዮን በመልቀቅ። እንዲሁ ደግሞ እንዳልከው ቤተክርስቲያኗ እንደውም አንዳንድ ፈተናዎች ውስጥ ባለችበት ሁኔታ መቅደሱ ላይ እዚህ ሀገር ካለ በዚህ አጋጣሚ እንደውም ቤተክርስቲያኒቷን ቢጎበኙ ቨርጂኒያ የምትኖሩ ሰዎች ያቺ ያያችኋት ቤተክርስቲያን ከሕግ ጋር በተያያዘ ቦታ በማስተካከል በሚል በዚህ ጉዳይ ልናወራ እንችላለን አንድ ቀን። ብቻ ግን ያ መቅደስ አገልግሎት አለ፣ መቅደሱ አገልግሎት እየሰጠ አይደለም እና ውስጥ መግባት በማይቻልበት ሁኔታ ውስጥ ግን ደብሩን የሚያስተዳድሩ አባቶች ፈቅደውልን ነው ገብተን ያችን ቀረጻ ለማድረግ የቻልነውና በጣም እናመሰግናለን። ሁላችሁም በያላችሁበት ቦታ ይህንን ስራ ለሰዎች እንዲዳረስ በማድረግ፣ ለዓለም እንዲዳረስ በማድረግ፣ በማስተዋወቅ፣ እንደገና ራስንም በመመልከት ራስን ለለውጥ በመጠቀም በዚህ በጾም ጊዜ እግዚአብሔርን አግኝተንበት እንድናልፍ ለማሳሰብ እወዳለሁ። ጥሩ ጊዜ ነበረን። የሰማችሁን፣ ከኛ ጋር የሆናችሁ፣ ያገዛችሁን፣ የደገፋችሁን፣ መጠበቅን የጠበቃችሁን፣ ሁል ጊዜ በእኛ በምናደርገው ነገር ሁሉ የምታግዙን ወንድሞቻችን፣ እህቶቻችን፣ እናቶቻችን፣ አባቶቻችን ኦርቶዶክሳውያን በመላው ዓለም በጣም ትልቅ ክብር አለን። እናመሰግናችኋለን።
መልካም ቀን፣ መልካም ውሎ በየሰዓታችሁ። እግዚአብሔር ከእናንተ ጋር ይሁን። እናመሰግናለን።